ብለህ ታምናለህ? የጌታ ቤተ ክርስቲያን ነች ብለህ ታምናለህ?
ይሄው በቃ አዎ፣ ሰማው እንትን እላለሁ፣ እቀበላለሁ። የሰዎች አስተያየት ካልሆነ፣ ግለሰቦች የሚሰጡት አስተያየት ካልሆነ።
ማለት ግለሰቦች የምትላቸው ማንን ነው? ቤተ ክርስቲያን እያልካት ያለችው ማንን ነው?
ለምሳሌ
አሁን 3:25 ላይ አለች እያልክ ያለችው ቤተ ክርስቲያን ማንን ነው? ቆይ።
አሁን እዚህ የደረሰው መጽሐፍ ቅዱስን የቀነነችው ይህ የእግዚአብሔር ቃል ነው ብላ
በ325 በ325 የተቀነነ ቀኖና አለ።
በዛን ጊዜ መጽሐፍ ቅዱስ እንግዲህ sorry sorry፣ ቆይኛ አንዴ እሺ።
እሺ፣ ደርሰና፣ እሺ ደርሰና። እስከዚያው Prophet አሰግድን እዚህ እናሳየዋለን። ቁጭ ብሎ እየተማረ ስለሆነ ዳኒ ያው ለአክዓብ ሰገደ አምልኮ አይደለም አለ አጅሬው አባትህ። እሺ ለምን by the way ለእንትና ምን አልክ ብሬ?
ግን እኮ ለራሱ ሲያመቻቻት ነው። ለራሱ ሲያመቻቻት ነው ኮቺንግ part።
እንዴ ታዲያ ሲሰግዱለት አይቷል። ያው እንትና አለ አይደለ? ይሄ ተሐድሶ ነኝ ምናምን የሚለው ማን ነበረ? ጌች ነው ጌታቸው ምናምን ሲሰግድለት አየና እንዴት ታሰግዳለህ ምናምን ጥያቄ ይነሳበታል። ብዙ ጊዜ እየሄዱ ስለሚሰግዱለት ማለት ነው። ከዛ ምን አለ? የሆነ ሰዓት አዎ ስግደት ለኢየሱስ ብቻ ነው ምናምን አይነት ነገር ብሎ ነበረ። በእርግጥ ከዛ በኋላ የሄዱ አጅሬ ቀልብም እንትንም ማስተዋልም ስለሌላቸው የሄዱ ሲደፉ ምናምን ምን አለ፣ እንዴ አሁን ለእንትና እንዲህ ጎንበስ ብዬ እንትን ብሰጠው ማይኩን ብሰጠው እያመለኩት አይደለም፣ የአክብሮት መገለጫ ነው እንጂ እያመለኩት አይደለም። አክዓብ ሄዶ ሰገደለት ይላል። ስለዚህ ይሄንን ስግደት የአምልኮ አይደለም ጭራሽ አክብሮት ነው ብሎ አስተማረ ማለት ነው። ስለዚህ መስገድ ስግደት ሁሉ አምልኮ አይደለም ብሎ እዩ ጩፋ በግልጽ አስተምሯል። አይ አጅሬው
እንትንም ይመስለኛል እኮ።
እ እ እ
እሺ መጥቻለሁ።
አይ እንትንም ይመስለኛል ይሄ ተሰርቶ ስላላለቀ ትምህርታቸው መሀል መሀል ላይ ሲያነቡ ሲያገኙ edit ያደርጋሉ ማለት ነው።
እንዴ እንደ የአየር ሁኔታው ትምህርት ይሻሻላል። By the way እንደ ኑሮ ሁኔታ okay፣ ከፍ እያልክ እየበለጸክ ምናምን በሄድክ ቁጥር ሲጀመር ጾም ጸሎት አያስፈልግም፣ ምግብ ምናምን ብቻ ነው። Okay ድህነት ራሱ ኃጢአት ነው ምናምን።
Open for amendment፣ open for amendment ስላለ ለመሻሻል ክፍት ነው ሁሌ።
በቃ that is ማመቻመች ነው።
Edited።
ሄኖክ አሁን ድህነት ኃጢአት ነው ብሎ ነው የሚያስበው። ሄኖክ ነው የሚባለው ያ እንትና ስሙ ካልተሳሳትኩኝ ያ ይሄ አሁን አንድ ሰው ርቦት ወንጌል ያድናል ምናምን ብትለው ሂድና ብላው ምናምን ነው የሚልህ አይነት ነገር ያለው ሰውዬ ማለት።
ሄኖክ ነው ወፍራሙ ነው። ወፍራሙ ማለት ነው።
ወፍራሙ እሱ አሁን ለእሱ ኃጢአት ምንድነው ብትለው ድሃ መሆን ነው የሚልህ።
ነብይ ሄኖክ
ምክንያቱ እሱ
አሸብርቄ የመጣው ምናምን ልታይ ፈልጌ ነው የሚለው።
ነብይ ሄኖክ space ባለቤት።
አዎ ሄኖክ፣ አዎ ልታይ ፈልጌ ነው ምናምን የሚለው ማለት ነው። ይሄ የሆነ ወርቀ ዘቦ ለብሼ የመጣሁት ለመታየት ፈልጌ ነው።
አዎ እንዲህ ሽብርቅ ብዬ የመጣሁት አዎ። ይመቻችሁ። እኔ እሺ እንተዋለን። We listen but we don't judge ነው ያሉት። እንሰማለን አንፈርድም ነውና Born again ተመለስክ?
አዎ ተመልሻለሁ።
Okay 3:25 ላይ እያወራን ነበረ።
እኔ ሶስት ሀያ አምስት በቃ ዮሐድ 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 ዮሐድ፣ እኔ አሁን ማውራት የምፈልገው ከፈለግ በነገረ ድነት ላይ ማውራት እንችላለን።
3:25 ላይ አለች እያልክ ያለሃት ቤተክርስቲያን ምንድን ነች? አንተ ስለምትፈልገው አንተ ስለምትፈልገው እኮ አይደለም። Born again አሁን ለማውራት የፈለገው ጉዳይ አለ።
ብትፈልግ በሌላ አይ ሌላ ማውራት ስለማችል ነው እኮ አሁን እችን ብቻ።
ቆይ ቆይ አንዴ ስማ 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 ስማ፣ Born again ማውራት የሚፈልገው ጉዳይ አለ።
አይ አላወራም። አላወራም ከዚህ ጋር አሁን
እሱን አንተ ስማ፣ ተደርባ አታውራ እባክህ። የሚያወራ ጉዳይ አለ። እስቲ ቤት እንክፈትለት ብለን አይደለም የከፈትነው። እኛ የምናወራው ጉዳይ አለ። እሱን ማውራት የምትችል ከሆነና አቅሙ ካለ ብቻ ነው የምታወራው እንጂ እኔ ማውራት የምፈልገው ማውራት የምትፈልገው ቤት ከፍተህ ነው የምታወራው። My brother፣ እዚህ የምታወራው እኛ የምንፈልገው ነው። አሁን 3:25 ላይ ቆይና 3:25 ላይ አለች ያልካት ቤተ ክርስቲያን የትኛዋ ቤተ ክርስቲያን ነች?
እና ትናቸው ብቻ ናታ የምታወሯት አሁን ያለች።
ቀጥል።
እኔ አላወራም። እኔ እሱ ላይ አላወራም። አሁን ወንድማችን ያለው
ምን ልትሰራ ገባ ታዲያ? ምን ልትሰራ ገባ?
ያለው መጽሐፍ ቅዱስ ላይ ትስማማለህ አንተም እኔም እስማማለሁ።
መጽሐፍ ቅዱስ አላምንም ካልክ
No። አትስማማም። ጦቢትን ለምን አትቀበለውም? አሁን ለምሳሌ በረከቱ ይደርብንም፣ የቅዱስ ሩፋኤል ረድኤት በረከት ይደርብንና ትናንትና የቅዱስ ሩፋኤል በዓል ነበረ፣ ዓመታዊ ክብረ በዓል። መጽሐፈ ጦቢት የሚባል የቤተ ክርስቲያናችን መጽሐፍ አለ። በሁሉም ጥንታውያን መጽሐፍት በጥንታውያን አብያተ ክርስቲያናት በሙሉ ተቀባይነት ያለው መጽሐፍ ነው መጽሐፈ ጦቢት። ለምን አትቀበለው? ስቀ ስትጨርስ ትመልሳለህ። ያለ አዋቂነት ምልክት ስለሆነ መሳቅ ማለት ነው። እሺ ቀጥል።
ወንድማችን ሌላ የምታወራው ነገር ከሌለ በቃ አሁን በዚህ ጋር ላወራ።
መጽሐፈ ጦቢትን ለምን አልተቀበልከውም? My brother?
እነዚህ ትርፍ እናንተም እኮ ትርፍ ብላችሁ የያዛችሁት እኔ ከኢትዮጵያ ኦርቶዶክስ ያወጣሁት ትርፍ ነው የሚላችሁ።
ስለምን ትርፍ ነው? ትርፍ ትርፍ አንጀት አለብህ እንዴ? Born again የምን ትርፍ ነው? ማን ነው ትርፍ ነው ያለ?
ያው ከአንተም አለ እኔም አለ። እሱ እኮ ይህ እኮ ንግግር በጣም እንትን እያለ
አይ እኔ የለብኝም፣ እግዚአብሔር ይመስገን። አሁን ቀጥል።
አይ አንተ የቄስ ተማሪ የጨረስከው ትርፍ አንጀት የሚለው
አሁን ቀጥልና ማነው ትርፍ ነው ያላቸው? በጥንታውያን አብያተ ክርስቲያናት በሙሉ ይቀበሉታል። ሌላው ይቅርና ጥንታውያን reformer ኦችም ጭምር የሚቀበሏቸው መጻሕፍት ናቸው። በመጻሕፍቶቻቸው ያካትቷቸው ነበረ። የሆነ ሰዓት ግን ነቅላችሁ አስወጥታችኋቸዋል መጻሕፍቶቹ ማለት ነው። ማን ነው ይሄን authority የሰጣችሁ? ለምንስ አትቀበሉትም?
እና እናንተ እኮ 81 ብቻ አይደለም አሁን እኮ 90
እናንተ አትበል፣ ለምን አትቀበለውም ነው ጥያቄው። እናንተ አትበል፣ መጀመሪያ መልስ የራስህ።
አይ እኔ ሁሉ ምን ግሳንግስ እኮ እኔ ልሸከም አልችልም። አሁን ጨርሽ።
መጽሐፈ ጦቢት ግሳንግስ ነው አንተ አጋሰስ ብለዋል።
እናንተ ምን አታመጡት?
መጽሐፈ ጦቢትን ነው ግሳንግስ
አዎ። እንግዲህ
ነው ወይ?
ዮሐዴ እንዳይወጣ እሺ፣ እስከ መጨረሻው ይጨርሳት። By the way አላዋቂነቱ በዚሁ ያው እንድታዩት ማለት ነው።
አዎ ቆይ።
ለያዘው መጽሐፍ ቅዱስ ምንም አይነት መረጃ ማስረጃም ስለሌለው ይሄን ተውት ይሄን ተውት የሚለው አላዋቂ ስለሆነ ነው። እና ያው ተሐድሶ ፕሮቴስታንት ሆንክ ምንም አላዋቂ mute አድርግ፣ mute አድርግ።
እቺ አሁን እናንተ
አየህ፣ ከዛን ግሳንግስ ለማለት ግን አፍ ተፈታ። አየህ፣ መጽሐፍ ቅዱስን ግሳንግስ ለማለት አፍ ተፈታ። መጽሐፈ ጦቢትን ለተጠየቅከው ጥያቄ ለእምነትህ ግን ማስረጃ አምጣ ስትባል እሱ ላይ እውቀት የለህም። አየህ፣ እና የስድብ አፍ እንጂ ምንም አይነት እውቀት እንደሌለ ማሳያም ስለሆነ ማንም ሰው እንዳያስወጣ የፈለገውን ይሳደብ፣ ማንነቱ ነው። እስከ መጨረሻው ዮሐድ በቃ ሲል ራሱ ያስወጣው። እሺ አደራ፣ ቀጥል ዮሐዴ።
Yeah, by the way ቆይ አንዴ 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 ቆይ አንዴ አንዴ Born again ለመሳደብ by the way ጭንቅላት ሳይሆን የሆነ የማያስብ አይምሮ ብቻ ነው የሚያስፈልገው።
በነገር ላይ ለምን አታወራም? ማውራት ትችላለህ።
By the way መጻሕፍትን ለመሳደብ ማለት ነው።
እንደዚህ እያልህ ችግር የለውም።
አንዴ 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 ስሳወራ ተደርበህኝ አታወራ። By the way መጻሕፍቱ እውቀቱ ሳይኖርህ ዝም ብሎ መሳደብ አይሁዶችም ያደረጉት ነው።
አንተ እኮ አትሳደብ።
አንተ ተደርበህ አታውራ። ማንም እንዳያስወጣው ሲባል ተደርበህ አውርተህ ምናምን ለመውጣት መንፈራገጥ ጀምራል። አትወጣም፣ ችግር የለውም ትጨርሳታለህ ማለት ነው። ጀምርኸዋል። መጽሐፈ ጦቢትን ነው ግሳንግስ ያልከው Born again?
አዎ ጨርሳለሁ፣ ግን
ነው ያልከው።
አትሳደብ። ግን እኔ ልውጣ አልልም። እናንተ ናችሁ የምታስወጡ እኮ።
አትሳደብ ትላለህ እንዴ? አጋሰስ እኮ ስምህ ነው። አንተ ግሳንግስ ብለህ የተቀደሰው የእግዚአብሔር መጽሐፍ ግሳንግስ ብለህ የምትሳደብ የስድብ አፍ የተሰጠ ሰውዬ ስምህ ሲነገር አትሳደቡ አትበል።
አጋሰስ ማለት
እሺ ስምህን ለይ መጀመሪያ። Okay፣ ስምህ ሲነገር ስድብ አይምሰልህ። ምክንያቱ ከዚህ በፊት ምናምን ጠርተው ላይሆን ይችላል፣ ወይም ደግሞ እንደዛ ስትጠራ ዞረህ ላይሆን ይችላል። ከአሁን በኋላ ግን እወቀው፣ ስምህ ነው። ስትጠራ አቤት ማለት አለብህ። ስትላክም ወዴት ማለት ልመድ ማለት ነው። እሺ አሁን ቀጥልና ጦቢትን ነው ወይ እንደዛ ያልከው ስትባል ቀጥታ ወደ መልሱ ሂድ።
የወረደ ነገር በመናገር ምንም የምታጨምረው ነገር የለም።
አንተም መጽሐፉን ስለተሳደብክ ምንም የምትቀንሰው ነገር የለም። በነገራችን ላይ ከአንተ ግን
በቃ እስኪ መጽሐፍ ቅዱስ ላይ ባለው ነገር እንነጋገር።
የማሰብ ጭንቅላትን እኛ እንድንረዳና ሰው ለአንተ ያለው ክብር
እሱንማ እንዴት አድርገህ አሁን መሬት ላይ ባለው ነገር
አሁን ለአርቲ ቡርቲማ አፍ ይከፈታል። አርቲ ቡርቲውን ተወውና መጽሐፈ ጦቢትን ነው እንደዛ ያልከው መጀመሪያ መልስ።
ላይ እናውራ እስቲ።
መጽሐፉን እንዴት እንደተቀበልክ መጀመሪያ አስረዳ። Okay፣ መጀመሪያ እሱን ነው የምታስረዳው። ከዛ በኋላ የፈለግከውን መጽሐፉ መጀመሪያ ከየት እንዳመጣኸው ቅዱስ ይሁን አይሁን okay፣ እንዲህ እየተሳደብክ ቅዱሳት መጻሕፍትን ማለት ነው። ከዛ በኋላ
ይኸው መጽሐፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው የአዲስ የብሉይ
ስለ ህትመት አላወራውም። አቶ አቶ መንገሻ
የተቀበሉ በቃ
መንገሻ እባክህ ስለ ህትመት አላወራኩም።
ሌላው ላይ መናገር እንደሚያሳፍር ስለምታውቅ ነው የተቸገረው።
66 የሚለው ቆይ ቆይ ቆይ፣ 66 የሚለው መጽሐፍ ከየት ነው ያመጣው? አንዴ 66 የሚለው ከየት ያመጣው?
ከአንተ ራስህ 66 ብሎ ነው የታተመው። ተጨማሪ መጽሐፍ ተብሎ ተቀምጧል።
ስለዚህ እኔ ነኝ የሰጠኸው Born again እኔ ነኝ የሰጠው መጽሐፉን የሰጠው እኔ ነኝ።
ተጨማሪ ተብሎ ብቻው ይኸው አንተማ አንተ ምን ይህንን የመቀነን አቅም የት ኑሮህ ነው?
እንዴ ታዲያ ከየት አመጣው ስልክ አንተ ለምን ትለኛለህ? እያሰብክ እንጂ Born again
ወሬ ከማውራት ውጭ እንዴ መጽሐፍ ቅዱስ
እንዴ አንተ ማሰብ አቁመሃል እንዴ? አንተ ሰጠኝ ያልከው እኮ አንተ ነው። ቆይ
አንተ
ልፊያውን ፈልገው ነው። ቆይ ለምንድን ነው ለምን ቁም ነገር አታወራም?
ማለት እንደዚህ
ከየት አመጣው መጽሐፉን?
አቡነ ዮሐድ ትንሽ ለዘብ ያሉ
አዎ አባትህ ነኝ። በደንብ ስለማስተምር አቡነህ ነኝ ለአንተ በደንብም በእውቀትም በህይወትም እበልጣለሁ። እውነት ለመናገር ከሌሎቹ ከክርስቲያኖች ባልበልጥም ከአንተ ግን እጥፍ ይሻላል።
እውነትህን ነው። በረከቱ አይደርብን።
ቢያንስ
ይቀጥሉ።
አንደበቴን በደንብ ለአንተ መዋል ስለምችል ማለት ነው። ከሌሎቹ ከአንተ አንጻር አዎ አባትህም ነኝ የእውቀት ማለት ነው። እሺ አሁን አቡነ እያልክ መጥራት ትችላለህ፣ ችግር የለብኝም። አሁን ቀጥል። ከየት አመጣው መጽሐፉ? ከየት አመጣው መጽሐፉ?
ይኸው መጽሐፍ እኔ ይዤ የወጣሁት ነው አልኩ። ቪዲዮ ላይ ማሳየት
ከየት ነው ይዘህ የወጣው?
ይችላል። የኢትዮጵያ ኦርቶዶክስ የሚል
ከየት ነው ይዘህ የወጣው? ሌባ መሆንህን እዚህ ደግሞ በአደባባይ ልትመሰክር ነው። ሰርቀህ እንደወጣህም ልትነግረን ነው። እሺ ከየት ነው ሰርቀህ የወጣው?
የሚሰረቅ ምን አለ የሚሰረቀው?
አዎ የሆነ ቤት ገብተህ የሆነ እቃ ይዘህ ከወጣ ሌባ መሆንን እየተናገርክ ነው። እሺ ሌብነትን ደግሞ በአደባባይ ከየት ነው የሰረቅከው? እሺ መጽሐፉን
እናንተ ብትሰርቁት እናንተ ሰርቀን አመጣ የምትሉ እናንተ ናችሁ። እኔ ምን
ይዤ ወጣው ያልከው አንተ ነህ። ከየት ነው ይዘህ የወጣው? እሺ ጋሽ
የራሴን ነው እዛው ይዤው ወጣሁ አልኩኝ። ይዤው የወጣሁት ነው። ምን ይሄ አሁን በጣም
ከየት ነው ይዘህ የወጣው? ከማን ቤት ነው ይዘህ የወጣው?
እኔስ በቃ ሌላ የምትናገረው ካለ
አሁን አንተን ሌባ ብለህ አሁን ተሳደብክ ደግሞ ትለኛለህ። ራስህ ተናግረህ ከየት ነው የሰረቅከው? እሺ መጽሐፉን
ስድብ ለአንተ ምን እኮ በጣም በአራዳ ቋንቋ ስድብን በደንብ
ስድብ ሌባ ነኝ አልክ እኮ፣ ሰርቄ ይዤ ወጥቼ ነው አልክ። ከየት ነው የሰረቅከው? ንገረን።
እሱን ምስክር ሁነህ ሂድ ፍርድ ቤት እና ክሰስ እሱን።
አይ ሌባ ራስህ ምስክር እኮ ነው። አሁን ሌብነቱን ከየት ነው የሰረቅከው? ንገረን። ፍርድ ቤት ነው የገባው ማለት
እንዲሁ በጣም እኮ የከሰረ ቤት እኮ አከሰራችሁት እኮ።
አይ ይኸውልህ አለማወቅ ራሱ by the way ፍርድ ቤት ገብተህ አለማወቅ ራሱ by the way ከተጠያቂነት አያድንም ይባላል። ፍርድ ቤት ራሱ ገብተህ ማለት ነው። እሺ ከየት ነው የወሰደው?
እኔ የምልህ ዮሐዴ ምናልባት እንደው ለራሱ ይሄ ጥያቄዎችን ሙሉ እየሸሸ ነው፣ ግን ሌላኛውን ተቀብሎ መጽሐፈ ጦቢትን አልቀበልም ሲል ማስረጃው ምንድን ነው?
እኔ ተረት ስለማልቀበል
መጀመሪያ ከየት እንደወሰደ እኮ እንድናውቅ እኮ ነው።
ብዙ እናንተ ቤት እኮ አንድ ሲኖትራክ ሶስት ተሳቢ መጽሐፍ
ከእናንተ ነው ብሎ የእኛ ደግሞ ሙሉ መጽሐፍ አይደለም። ቆይ፣ እንዳታስወጡት። እሺ ቆይ እንዳታስወጡት። አንዴ ከየት ነው መጽሐፉን ያገኘኸው መንገሻ?
ምን በር ላይ ገዛሁት።
መጽሐፉን ከየት በር?
በቤተ ክርስቲያኗ በር ላይ በቃ መግዛት እኮ ትችላለህ።
የትኛዋ ቤተ ክርስቲያን?
በስጦታ ምን አሁን አንተ ምን እንትን አለ?
የትኛዋ ቤተ ክርስቲያን?
ባለው መጽሐፍ ላይ መወያየት ሲያቅትህ የት ነው ያመጣኸው?
የትኛዋ ቤተ ክርስቲያን? አንተ መልስ። መመለስ ሲያቅትህ ወደ ሰዎች አትዙርና መልስ። ከየትኛዋ ቤተ ክርስቲያን ነው የገዛው?
ምንም ምዕራፍና ቁጥር ያለው እኮ ከየትም ልግዛው።
ደስ የሚለኝ ደግሞ ከየትም ይላል።
ምዕራፉን አውጥተህ እኮ መነጋገር ብቻ ነው የሚጠበቅ።
ምን ብለን ነው የምንወያየው? መጽሐፉን ምን ብለህ ተቀበልከው? ምን ብለህ ነው የተቀበልከው? ጋሽ መንገሻ ያውሩ።
ምን ነው ዛሬ በሰላም ነው ግን?
ነው የሆነ የሚወርድ መንፈስ አለባቸው።
አዎ፣ ስለ መጽሐፍ ቅዱስ ሰላሜ ይናጋል ብለዋል ያ ሰውዬ።
ሌላ
ሰላም ነው ሁሉም ነገር። ስለ መጽሐፍ ቅዱስ ሲነሳ ምን ነው ተናደድክ?
Born again ይሰማሃል? Born again።
አዎ፣ እየሰማሁ ነው። እስኪ ኢዮብ አንተ ጋር እናውራ።
እሺ ይኸውልህ ለምሳሌ መጽሐፈ ኢያሱን ትቀበላለህ አይደል?
እሺ።
አይደለ? አይደለ ወይ? እንዲህ መልስ እንጂ።
እቀበላለሁ አልኩ እኮ ኢዮብ።
እሺ በጣም ጥሩ። ጦቢትን ግን አትቀበልም።
አዎ።
ለምንድን ነው እሱ አንዱን ተቀበለ አንዱን ያልተቀበልከው?
አንድ ነገር እንድትረዳኝ እኔ theologically አልተማርኩም አልኩ።
ጥያቄ እኔ አንዱን ተቀብለ አንዱን ያልተቀበልከው ለምንድን ነው ነው?
ስለሚጋጭ ሌሎች መጽሐፍቶች ትርፍ መጽሐፍ ብላ የኢትዮጵያ ኦርቶዶክስ ራሱ የብቻው ትርፍ መጽሐፍ ብላ አስቀምጠዋለች።
እሺ አውጣው።
የመጽሐፍ ቅዱስ ብላ ግን የብቻው አስቀምጣለች።
አውጣው። አውጣው አውጣውና ትርፍ መጽሐፍ ያለችውን አሳየኝ። ያው አሁን በደንብ አድርገህ ስማ። ሁለት ነጥብ ነው ማነሳለህ። የመጀመሪያው ትርፍ ብላ ያስቀመጠችውን ማሳየት ነው። ሁለተኛው ግን ቤተ ክርስቲያኗ ራሷ ሁለቱንም መጽሐፍ ቅዱስ ብላ ነው የምትቀበለው። ሁለቱንም ማለት ነው። ከቤተ ክርስቲያኗ ከተቀበልክ ሁለቱንም እሷ እንደምትጠራው ነው መጥራት የሚኖርብህ እንጂ አንተ እንደፈለግ አንዱን ጠራለሁ አንዱን አልጠራም የማለት ስልጣን አይኖርህም እንደምታውቀው ማለት ነው። በል አሁን ትርፍ ነው ከሚለው ጀምርና ከዛን ወደሚቀጥለው እንሄዳለን። በል ክፈታው ጎበዝ። እሰማለሁ አይደል guys?
ትሰማለህ ዮባ?
በትልቁ አድርገኝ።
ነ በትልቁ ነው ያለው።
ትልቁ ነህ እንዴ? አንተ ሁሉ ነገር ነው እንዴ ቃዠው? በትልቁ ነህ።
አይ መምሬ።
ካሜራ መክፈት ብቻ ያው Born again ነቆራ ምናምን ይቅርብ። ያው እንደዚህ አይነት ነገር ላይ ከአንተ የተሻለ ማውራት እንደምንችል ታውቃለህ አይደለ? ስለዚህ እሱ ይቅርብህና ዝም ብለህ ካለ እውቀቱ ትምህርቱ ላይ ብቻ የተጠያየቅነው ነገር ላይ እናወራለን።
እሺ እኔ እያወራሁ ስለሆነ እሺ እኔ respect።
ነገር አወራለሁ ባለው መጠን እናወራለን። እስቲ አንብብልኝ። እኔ እየነዳው ስለሆነ አንተ አንብብልኝ። ምን ይላል?
እሺ፣ ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ 1980።
እሺ።
Okay፣ 80 አሐዱ መጽሐፍ ነው።
በተለምዶ ነው። ቀስ በል፣ የተረከውን መጽሐፍ እንዳትቀደው እንዳትል ይዋል።
ችግር የለም። ተጨማሪ።
ራኩ።
ምን አልከኝ?
ተጨማሪ።
ተጨማሪ ምን?
እንግዲህ አንሶናን ለዓለም ይጨመረው ማለት ነው።
ምን ተጨማሪ ምን? ሌላ ወሬ አታውራ። ተጨማሪ ምን? ንባቡን አንብብ ነው ያልኩህ።
የብሉይ ኪዳን መጽሐፍት።
የብሉይ ኪዳን መጽሐፍት። አዎ፣ ተጨማሪ የብሉይ ኪዳን መጽሐፍት ብለህ ትቀበላቸዋለህ?
ለኢትዮጵያ ኦርቶዶክስ ነው የሚለው እኮ በእስራኤላውያን በዓለም ውስጥ ባሉት በእንግሊዝኛው ይሄ የለው።
ቆይ፣ የወሰድከው ኧረ እባክህ የማታውቀውን አቀባጥር የሌለውን ይላል። የወሰድኩት ከኦርቶዶክስ ነው አልከኝ አይደል ቅድም?
አዎ።
ስለዚህ ለኦርቶዶክስ የታተመውን መቀበል አለብህ ማለት ነው አይደል?
አይ ወሰድኩትኝ የተጨመረው የተወሰነ የራሱ ልዩነት አንዳንድ መጽሐፍቶች ላይ የተለየ ሀሳብ ስላላቸው።
እሱ ጋር እንመጣለን። ቅድም ያልከው ቃል ተጨማሪ ነው ወይስ ምን ነበረ? ቅድም ያልከውን ቃል አስታውሰኝ።
ይኸው ተጨማሪ።
አይደለም። ቅድም ያልከው ቃል ምን ነበር?
ትርፍ።
ትርፍ። አዎ፣ ትርፍ የሚለው ንባብ አለ እሱ ጋር።
ይኸው ተረፈ የሚል አለ። እዚሁ መጽሐፉ ራሱ ተረፈ የሚል አለ። የተራረፈ ሚል።
እሺ ቆይ ቆይ ቆይ፣ አንተ ከእውቀትም ከምንም እንትን ያልክ ሰው አማርኛ ምረጥ ብዬ ደጋግሜ ነግሬሃለሁ። ቦርናጌ እረፍ። ትንሽነትን ነው የሚያሳየው። በነገራችን ላይ አረ ደግሞ ሳይኖር አትሳቅ፣ እውቀትም ሳይኖር ትስቃለህ። እረፍ።
እውቀት እውቀት የምትሏት ግን ምን ኑራችሁ ነው እናንተ?
ቦርናጌ ቆይ፣ አዳምጥ።
ሰውን ሳታውቁ ስለ እውቀት አታውሩ እዚህ ላይ።
አውቃለሁ። ምንም።
ምንም እናንተ እኮ ወይ መጽሐፍ ጽፋችሁ ወይ የሆነ ነገር አውጥታችሁ ቲክቶክ ላይ ስላወራችሁ ምሁር ነን እያላችሁ ታወራላችሁ።
ስለማቀረብ
ኧረ በይ።
ምሁር ነን አንልም፣ ግን ከአንተ የተሻለ እውቀት አለን። ኔፓ እንደሆንክ በድፍረት መናገር እችላለሁ።
አንተ የተሻለ
ቆይ ምክንያቱም ቆይ ቆይ የምናገረው ምን እንደሆነ ታውቃለህ? አንተ ቅድም ያልከውን ነው።
ወንጌልም ላሳይ የምችል እውቀት አለኝ።
ቲዲ ቅድም ስጠይቅህ ምንድን ነው ያልከው? መጽሐፍ ቅዱስን ስጠይቅ አዳምጥ።
ሰው
ቦርናዬ ነው እባክህ። ሰው ይኸውልህ እንደዚህ እንትን እያልክ ከዛን ሰው ታበሳጩና ሰው ሲሆን ነገር ሲናገራችሁ ደግሞ ራሳችሁን እንደ ጻድቅ ለማመጻደቅ ደግሞ ትሞክራላችሁ። የሰይጣናዊ አካሄድ ነው። መጀመሪያ ተረጋግተህ ስማ፣ ስርስሬ አታውራ።
ኢዮብ አንድ ነገር እሺ፣ አንድ
ተረጋግተህ ስማ። ተረጋግተህ ስማኝ። ቅድም መጽሐፍ ቅዱስን ከየት አመጣ የሚለውን ጥያቄ ስንጠይቅ እሱን እኔ አላቅም፣ theological ነገር አትጠይቁኝ አላቅም አልክ። አታቅም ስንል ሊከፋ አይገባም። ምክንያቱም አላቅም የሚለውን የጀመርከው አንተ ስለሆንክ ማለት ነው። አላቅም ስትል አታቅም ማለቴ ጨምሬ ሳይሆን ያልከውን መድገሜ ነው። እሺ፣ ይህንንም አለማወቅ ነው የሚሆንብህ መቼም። እሺ፣ ችግር የለውም። አሁን ጥያቄው ምንድነው? እሱ ቅድም የማያስፈልጉ ወይንም ደግሞ ትርፍ ብለህ ተጠቅመ ነበር። ትርፍ የሚል ቃል አለ ወይ? የለም። ተጨማሪ የሚል ነው ያለው አልክ። እሺ፣ መጽሐፉ ታዲያ ተጨማሪ የብሉይ ኪዳን መጽሐፍት ነው የሚለው። አንተ ደግሞ ቅድም ስትነግረን መጽሐፍ ቅዱስን የተቀበልኩት ከኦርቶዶክስ ቤተክርስቲያን ነው ስላልክ ልክ ኦርቶዶክስ ቤተክርስቲያን በመጽሐፏ እንዳለችው ተጨማሪ የብሉይ ኪዳን መጽሐፍ ብለህ ትቀበላለህ ወይስ አትቀበልም ነው የተባልከው። ስለዚህ ሌላ አማርኛ ማውራቱን ትተህ ውይይቱን በሰላማዊ መልኩ እንድንቀጥል ተባበረን። አይ እኔ ሌላ አማርኛ እየተናገርኩ እንደው mock ነገር እያረኩኝ እቀጥላለሁ የምትል ከሆነ ግን በአንተው መንገድ እናወራና ያው አድማጮቻችንን ብናስከፋም አንተን ግን በዛ መልኩ ልናወራ እንገደዳለን። ይሄ ደግሞ አዋቂነት አይደለም። አየህ፣ ይሄ ብልግናም ጭምር ነው።
እኔ አሁን ብዙ ቀን ስትናገሩ ስሰማ ያልተማረ ምንም አያውቅ ምናምን ብላችሁ አንደኛ እኔን አታውቁኝም። እናንተም እንዲሁ ቲክቶክ ላይ ነው የምትተዋወቀው።
አሁን ወደ እንትኑ ወደ ጥያቄው ትገባለህ ወይስ ገጽታ ግንባታ?
በቃ የኢትዮጵያ ኦርቶዶክስ ያሳተመችውን መጽሐፍ ዋናውን መጽሐፍ ቅዱስ አለ፣ ተጨማሪ ያለችውን ተጨማሪ የሚለው እርስ በርሱ የሚጋጭ ነገር ስላለው እኔ ለሕይወቴ 66ቱ በቂ ስለሆነ እሱን
ማነው 66 ነው ያለ? ማነው 66 ነው ያለ?
ራሷ ይኸው 66ቱን እኮ ዋና ብላ አስቀምጣ ትርፍ ተጨማሪ ብለዋለች። ሌላው
ይኸውልህ አሁን ትርፍ የሚል ቃል የለም፣ የሌለ አትጠቀም እያልኩ አሁንም ትጠቀማለህ።
ተጨማሪ ተጨማሪ በለው።
እሺ ቆይ።
ችግር የለም።
እሺ ቆይ ተረጋጋ። ዋና ያለችበት አሁን 66ቱ ዋና ያለችበትን አሳየኝ። እሺ አሁን
ይኸው ራሷ እኮ ለይተዋለች።
አሳየኝ። 66ቱ ዋና ነው ያለችበትን አሳየኝ ያልኩ።
ተጨማሪ ብላ እኮ ነው ያለችው እንጂ ሌላኛው መጽሐፍ ቅዱስ ብለዋለች። ተጨማሪ የብሉይ ኪዳን መጽሐፍት ብላ የብቻቸው አድርጋቸዋለች።
መጽሐፈ ጦቢት መጽሐፍ ቅዱስ አይባልም ብላለች ወይም አትለውም ቤተክርስቲያን?
እንግዲህ እኔ ተጨማሪ ለምን ነጥላ ወጣችሁ?
ምኑን ነጥላ ያወጣችሁ?
ከዋናው ለምሳሌ ከዘዳግም ለምን ነጥላ ጦቢትን የብቻው አደረገችው? ተረፈ ያለ ተጨማሪ ለምን አለችው?
ተጨማሪ የተባለው ከምን አንጻር እንደሆነ እኔ አስረዳሃለሁ። አንተ የመረዳቱ እንትን ካለ ግን አሁን አንተ claim ላረከው ነገር ማስረጃ ጥቀስ። ዋና እነዛን ያደረገችበትን
እሺ ሌሎች መጽሐፍቶችም አሉ። ሌሎች ደግሞ አሁን ታተመው ላይ የተግሳጽ መጽሐፍ ተብለው ማዕት አሉ ደግሞ ተጨምረዋል። ከዚህ በላይ
ወደዚህ ወደዛ አትሯሯጥ።
አይ አብሮ አንድ ላይ ንገረኝ። ይህንም
ችግር የለውም። ቆይ
ተጨማሪውንም የተግሳጽ መጽሐፍ አሉ።
ቆይ አንዴ ተረጋጋ። የተጠየቀው መልስ መጀመሪያ claim አድርገህ አይደለ?
66 ነው፣ እነዚህ ተጨማሪ ናቸው ብላ ሌሎቹን በዋናነት ብላ ያስቀመጠችበትን አሳየኝ አልኩ። ጎበዝ።
ተጨማሪ ያለችውን የጨመረችበትን ምክንያት ስላላወቅኩኝ ትቼዋለሁ። ይኸኛውን ግን ዋናውን
ዋና ያለችበትን አሳየኝ። ተጨማሪውን ምክንያቱን ስላላወቅ ተውከው አይደል? ቆይ።
የብሉይ ኪዳን ብለዋለች። ብሉይ ኪዳን መጽሐፍ
አንዴ ስማ እባክህ ስማ አንዴ። እኔ ጥያቄ ተጨማሪ የሚለውን ለምን እንደጨመረችው ምክንያቱን ስላላወቅኩ ተውኩት አልከኝ አይደለ? ጥሩ እሺ። አሁን የኔ ጥያቄ ግን እሱ አይደለም። የኔ ጥያቄ ምንድን ነው? አንደኛ እነዚህ ዋና መጽሐፍት ናቸው ብላ 66ቱን ቆጥራ እነዚህ ዋና ያለችበትን አሳየኝ ነው። ሌሎቹን ቅድም ሳትመልስ ደግሜ እጠይቃለሁ።
ምን ብላቸዋለች መሰለ? የብሉይ ኪዳን ብላቸዋለች።
ምን ብላችኋለች ብዬ ነው የጠየኩህ።
አዲስ ብላለች። ሌላውን ተጨማሪ ብለዋለች።
እሺ፣ የብሉይ ኪዳን መጽሐፍ ያለችው የትኛውን ነው?
39ኙ።
እሺ፣ አሁን ቅድም ስታነብልኝ ተጨማሪ የምን መጽሐፍ ነበር የሚለው ጽሁፉ?
የብሉይ ይላል።
ስለዚህ እነዛንም የብሉይ ነው የምትላቸው ማለት ነው። ለምን ትዋሻለህ ታዲያ?
ተጨማሪ ለምን አለቻቸው?
ቆይ እሱ ጋር እንመጣለን። ሁለቱንም ግን የብሉይ ኪዳን ትላቸዋለች አትላቸውም?
የብሉይ ኪዳን ነው የሚለው። የአዲስ ኪዳንማ ምንም ልዩነት የለውም። 39ኙ መጽሐፍ ላይ ነው እናንተ የምትጨምሩት።
አልተጠየቅም። አልተጠየቅም። የብሉይ ኪዳን ሁለቱንም ትላቸዋለች ወይስ አትላቸውም?
የብሉይ ይላል። ተጨማሪ የብሉይ ነው የሚለው ምክንያቱም አዲስ ኪዳን ላይ ስለሌለ።
ስለዚህ ሁለቱም ነው የብሉይ አትላቸውም ብለህ የዋሸው?
የብሉይ አትላቸውም እኮ አላልኩም። ተጨማሪ ነው የምትላቸው ነው ያልኩት።
የብሉይ አትላቸውም ብለህ ነበር። 39ኙን የብሉይ ትላቸዋለች እነዚህ አትላቸውም ብለህ ነበር።
አይ የብሉይ ኪዳን ብለው ያንን ያስቀምጥና ይሄኛውን ደግሞ ተጨማሪ የብሉይ ኪዳን ይለዋል።
ቆይ ችግር የለውም። 2000 እትም አለ። 2000 እትም መጽሐፍ ቅዱስ።
2000ማ ተው፣ ቃሉ ሁሉ ተቀይሯል። እሱን እንዴት እገዛዋለሁ?
ምን ብሏል? አልጠየቅኩም። ምን ብሏል አላልኩም። 2000 እትም ግን አለ።
እሱን የምገዛማ ለምን fiction አላነብም?
Born again፣ አማርኛ አስተካክለ በስርዓት አውራ፣ ነቆራ ይቅርብህ አልኩ። አንተ ግን
የ2000ውን እንዴት እኔ እገዛለሁ? ቆይ እንዴት እያወቅህ ለምን ትጠይቀኛለህ?
ማቀው እኔ ያንተን አለማወቅ ነው። ጥያቄ ግን እኔ የ2000 እትም አለ ወይስ የለህም ነው።
የለኝም፣ የለኝም።
በቃ አጭሩ መልስ ይሄ ነው። አንተ ግን ውስጥ ያለው እንትን ስለሚታገል እሺ ችግር የለውም። ቆይ መጨረሻ ላይ እናወራበታለን። እሺ፣ የ2000 እትም ላይ ግን ተጨማሪ አትርጉም አታውቅም። እሺ፣ ዕብራይስጡስ ከየት ነው?
ዕብራይስጡ መጀመሪያ እስራኤላውያን ስለነበሩ የእስራኤል ቋንቋ ነው፣ የእነሱ መጽሐፍ ነው። አሁንም በእስራኤል ሀገር ያሉ የሚተረጉሙ ሰዎች አንዳንዶቹ በዕብራይስጠኛ ሲናገሩ ያንን እሰማለሁ። ስሰማ እኛ ሀገር ያለው እንደተቀየረና እዛ ጋ ያለው ይሄን አይልም፣ በዕብራይስጠኛው እንደዚህ ነው የሚለው ሲሉ የእናት የሆነው ዋናው መጽሐፍ ያን ካለ እኛ ሀገር ልንቀይር አንችልም በምንም ታምር።
አሁን ቆይ ቆይ አንዴ፣ ዕብራይስጡ ላይ አንድ ጥያቄ ያነሳልሃለሁ። እጅ ላይ አዲሱ መደበኛ አለ?
አዲስ መደበኛ ትርጉም I think አለኝ።
አውጣው። አሁን በደንብ አድርጋችሁ ስሙ። አዲሱ መደበኛን አውጣ። ዮሐዴ ይመችሃል? 1954ቱን።
አዎ፣ እችላለሁ እችላለሁ።
አሁን በደንብ አድርጋችሁ እንድሰሙ የምፈልገው ምንድነው እሱ ስለ መጽሐፍ ቅዱስ ስለ ህትመት ስናወራ ስለ ቀኖናና ህትመት የተለያዩ ነገሮች ናቸው። በነገራችን ላይ ህትመት በተለያየ መንገድ ሊተረጎም ይችላል። ለምሳሌ በህትመት ደረጃ አዲስ ኪዳን ብቻ ሊታተም ይችላል። ያ ማለት ግን የክርስትና ቅኖና፣ የክርስትና የመጽሐፍ ቅዱስ ቅኖና አዲስ ኪዳን ብቻ ነው ማለት አይደለም። ህትመትና ቅኖናን ያለየ ማህበረሰብ ነው አሁን እንዲህ የሚደናቀፈው ማለት ነው። አንድ ሁለተኛ፣ የብሉይ ኪዳን መጽሐፍት ከምንና ከምንድን ነው የሚተረጎሙት?
ይህንን ራሱ ያላወቀ ሰው አሁን ክርስቶስ ካረገ ከ100 ዓመት በኋላ አይሁዶች ቆነጻጽለው ለክርስቶስ የተነገረውን ትንቢት ሸራርፈው የያዙትን መጽሐፍ እንደ source ተጠቅሞ የክርስቲያኖችን መጽሐፍ፣ ያ ማለት Septuagint ን ለመቃወም ወይም ደግሞ ለማጣጣል የሚሞክር ደግሞ ድርብ አላዋቂ መሆኑን እናሳያለን ማለት ነው። አሁን Born Again አዲሱ መደበኛን ሲያወጣልን ዮሐዴ 1954ቱን ከፈለገ እንግሊዘኛውን ደግሞ Born Again እንግሊዘኛም ስለሚችል እንግሊዘኛውንም የሚያምነውን እንግሊዘኛም አውጥቶ ያሳየናል ማለት ነው። ከዛን አንድ ነገር አሳያችሁና
አይ እስኪ አንድ እዮብ አንድ ጥያቄ እዚያው ላይ እንትን በለኝ።
አንተ መጽሐፉን አውጣ፣
አንዴ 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 አዳምጠኝ እስኪ፣ ችግር የለም።
እሺ።
አሁን እናንተ እስከ ዛሬ ድረስ እስከ 2000 ዓመት
እናንተ ለምን ትላለህ? እናንተ ለምን ትላለህ?
ቆይ ቆይ፣ እስከ ሁለት ሺህ ዓመት ድረስ በኃይለ ሥላሴ ጊዜም እዛ በፊትም አሁንም
ውይይታችን እኛ ላይ ነው። ጥያቄ እኛ እና ኃይለ ሥላሴ ጊዜ አልነበረም። አሁን መጽሐፉን አውጣው እባክህ ጎበዝ።
እኮ አዳምጠኝ እንጂ አንዴ።
ቆይ አዲሱን መደበኛ አውጣና ከዛ በኋላ እድል እሰጥሃለሁ።
እኔ አውጥቻለሁ። ምዕራፍና ቁጥር እስኮ አልተናገርህ።
ክፈተው። Okay፣ ምዕራፍ በለኛ አውጥቼዋለሁ ብትለኝ እነግርህ አልነበር እንዴ? መዝሙር 40 ቁጥር አውጣ።
እኔ መጽሐፉ እኮ ጥጌ ነው ያለው።
መዝሙር 40 ቁጥር 6 አውጣ።
እሺ። እሺ፣ አወጣሁ።
እሺ አንብብልን። ዮሐዴ እንትኑ ይመቻል እንደ ዕብራይስጡ? እሺ በቃ ጸዴ ዮሐዴ።
እግዚአብሔርን መታመኛው ያደረገ፣ ወደ ትዕቢተኞች የማይመለከት፣ የሐሰት አማልክትን ወደሚከተሉት የማያይ ሰው ብፁዕ ነው ይላል።
መዝሙር 40 ቁጥር 6።
አዎ።
እስኪ ክፈተው። በእርግጠኝነት ተሳስተሃል ጥቅስ።
ለምን ነው የምትሳሳተው?
እሺ አንድ ያሳየን፣ ምዕራፉን አሳየኝ አንዴ። እስኪ ቆይ ቆይ፣
ትንሽ light ኡ አይታይ።
ትንሽ ራቅ ራቅ። 40፣ እሺ ቁጥር 6 ሂድ። እሺ 4፣ ዝቅ ዝቅ፣ አሁን
ይኸው።
ዝቅ አድርገው። አሁን እኮ 5 ነው የሚታየኝ።
እስቲ ቆይ ቆይ፣ light እስኪ አንዴ እሺ ካለኝ ትንሽ
እና ይታያል። ራቅ ካረከው ይታይልኛል። ቶ light ኡ
ዝቅ ማድረግ ብቻ ነው የሚጠበቅብህ። Born Again እዛው ላይ አለ። ዝቅ ብቻ አድርገው።
ና ና ና ምንም እንዳትገልጥ አንዴ።
ዝቅ ካሜራውን ወርታች።
5 ላይ ለምን ታሳየኛለህ? ዝቅ አድርገው ወደ ታች።
እግዚአብሔር እሺ፣ እዛ በታች okay፣ ይኸው።
ቁጥር 6 Born Again እየተሰማ አይደለም?
መስዋዕትና አይ አይደል? አታውቀውም አንተ ና አንብበህ ማታውቀውን እያሳየን ነው። ና አይቼዋለሁ። መልሰው አሁን ቦታ
ቁጥር 6።
መስዋዕትና መባን ና
Okay፣ አምስት ነው ያነበብኩት። አምስት ነው ያነበብኩት።
6 ነው ያለው።
እሺ፣ አምስት ነው ያነበብኩት። ይኸው።
ቀላል ነው። 6 ቁጥር ታውቃታለህ አይደለ? ሞኮሮኒ የምትመስለው እሷ ነች። አዎ።
አይ እናንተ ችግር የለም።
እሺ ምን ይላል? መስዋዕትና ቁርባን አልፈለክም፣ ጆሮቼን ግን ምን አለ? ምን አለ? ጆሮቼን ግን
ጨርሰው በቃ አንተ ይኸው
ብትጨርሰው ምን አለ? መጽሐፍ ቅዱስ ማንበብን ፈርተህ እንዴት ይሆናል? እሺ።
ችግር የለውም አንብበው። እሺ።
ጆሮቼን ከፈትክ ይላል አይደል?
አዎ፣ ቀጥል። ችግር የለውም።
ይላል አይልም? ይላል ወይስ አይልም? አማርኛ ይሄ ጥያቄ ነው። ይላል። እሺ ዮሐዴ ደግሞ አንድ ምዕራፍና ቁጥር አሳይ፣ ምዕራፏን ብቻ ሳይሆን ቁጥር 6ን አይታችኋል አይደል? ቁጥር 6 እንደዚህ ነው ያለው። ምዕራፍ 40 ቁጥር 6 ተመልከቱ። መስዋዕትና ቁርባን አልወደድክም፣ ስጋን ግን ስጋን አዘጋጀህልኝ፣ የሚቃጠለውንም ስለ ኃጢአት የሚቀርበውን መስዋዕት አልሻህም ይላል፣ ወይም አልፈለግክም ማለት ነው። እዚህ ጋር ምንድን ነው የሚለው? 1954 ላይ ስጋን ግን አዘጋጀህልኝ ነው የሚለው። ጆሮቼን ከፈትክልኝ አይልም። ቅድም የተመካበት ዕብራይስጥ አለ። አሁን ልዩነቱን ተመልከቱ። አዲሱ መደበኛ የፕሮቴስታንቶች መጽሐፍ ነው። 1954ቱን ደግሞ አምነዋለሁ በኃይለ ሥላሴ ጊዜ ወዘተ ሲል ነበር ቅድም። አሁን ዕብራይስጡ ጋር እንሄድና ወይም እንትኑ ጋር King James Version ጋር እንግሊዘኛው ጋር እንሄድና እናየዋለን። እንግሊዘኛም ስለሚወድ ተመልከቱ። እዚህ ጋር ዮሐዲያ እሷን አንዴ አንብብልን።
Okay፣ ቦርናጌ ማንበብ ትችላለህ? አሁን እኔ ጋር ያለው
አንብበው አንተ፣ ችግር የለም።
አንብብልን አንዴ፣ ችግር የለውም።
አንብበው፣ እኔ አይታየኝም በደንብ፣ አንተ አንብበው።
እንዲህ ይላል፣ "Sacrifice and offerings thou didst not desire" ይልና "mine ears hast thou opened" ይላል። "Burnt offerings and sin offerings hast thou not required" ይላል። ተርጉምልን አሁን የሰማኸውን እስኪ ምንድን ነው የሚለው?
እናንተ ተርጉሙት እንጂ።
እንዴ በእንግሊዘኛው ነው የምተረጉመው ስትል አልነበር? እንዴ ተርጉምልን፣ ችግር የለው። አይታየኝም ስላልክ ረዳው በማንበብ፣ አሁን ደግሞ በመተርጎም አግዘን አንተ።
አይ እኔ አልተረጉምም። ራስህ ተርጉመህ ይሄ ማለት ይሄ ነው ብለህ ንገረን።
ቅድም እያነጻጸርኩኝ ነው የምቀበለው ስትል ነበረ። ተርጉምልን፣ ምን ችግር አለው? ክፋት ባታስብ እና ብተረጉምልን ምን ችግር አለው?
አይ እኔ አልተረጉምም። የሚገርም ነገር ነው።
ስለማችለው ነው። ቆይ ስለማችለው ነው ወይስ
በጣም ሳይኮ እኮ ነው። አሁን እናንተ የማስተማር ሳይሆን የሆነ ሳይኮ ምናምን ለመብላት ነው መከራ የምታዩት።
እኛን ተወን እስኪ እኛን ተወንና እስኪ እኛን ተወን።
በቃ እናንተ በምትሄዱበት ነገር ሁሉ የሆነ ነገር ለመስራት ብላችሁ መከራ አትዩ።
ለምን የራስ አታረግም?
በቃ አንተ ያመጣኸውን መጽሐፍ ቅዱስ ክፍል ተርጉምና ተናገር።
ምንም ልንሰራ አይደለም። ተርጉመው።
ችግር የለም፣
እሺ እንተረጉምልሃለን።
ችግር የለም። ተርጉም።
እሺ መስዋዕትንና መባን አልወደድክም፣ ጆሮዎቼን ግን ከፈትክ ይላል እና የሚቃጠልን መስዋዕት የኃጢአትንም መስዋዕት አልፈለክም እያለ ይቀጥላል ሀሳቡ ማለት ነው። እዮባ።
ወይ አሁን ገብቻለሁ። እሺ ቦርናጌ።
ያው እንግሊዘኛውም አማርኛው፣ ያው እንግሊዘኛው እዚህ ጋር አለ፣ አማርኛው ደግሞ እዚህ ጋር አለ። ሁለቱም የእንግሊዘኛውና አማርኛው የተለያዩ ናቸው። አንተ ጋር ያለው እዚህ ጋር ያለው አማርኛ፣ እዚህ ጋር ያለው እንግሊዘኛ፣ ሶስቱ የተለያዩ ናቸው። አሁን ትክክለኛው የትኛው እንደሆነ አሁን ቦርናጌን ንገረን። ትክክለኛው ከሶስቱ የትኛው ነው?
Okay እሺ። እንግዲህ አሁን እኔ ከሶስቱ የትኛው ነው ትክክል የሚለውን እንግሊዘኛውም የራሱ በየጊዜው የሚያስቀምጣቸው ነገሮች ይኖራሉ። አማርኛውም በየጊዜው ይሻሻላሉ። ተርጓሚዎቹ በየጊዜው የሚተረጉሙበት ወይም ያንን ቃል ይገልጽልኛል የሚሉትን ነገር ይጠቀማሉ። ተጠቅመው ይህንን ያደርጋሉ። ግን አሁን አንተ ካነበበው ላይ አሁን አዲሱ ትርጉም ጋር ከእንግሊዘኛው ጋር ይሄዳል።
ስለዚህ የትኛው ነው ልክ?
በቃ እንግዲህ የአዲሱ version የተሻለ የመተርጎም እንትን አለው ማለት ነው።
እንግሊዘኛ
እንግሊዘኛው ደግሞ ከግሪኩ ጋር ከሄደ የግሪኩን አላየሁትኝም።
እሺ፣ ስለዚህ ትክክለኛ የትኛው ነው አልከኝ? አሁን አንተ የተቀበልከው እንግሊዘኛው ላይ ያለው ነው።
እንግሊዘኛውና ይሄ አዲሱ ትርጉም በንጽጽር ሁለቱ የተቀራረበ ትርጉም አላቸው።
እኮ። ስለዚህ ልክ የትኛው ነው ነው ጥያቄ ነው።
ለሁለቱም ማገናዘቢያ የግሪኩን translation ብታሳዩ ደግሞ more የተሻለ ነው። የኢብራይስጡን ኢብራይስጥ ካላችሁ በኢብራይስጥ ምን እንደሚለው እሱነን more ብትነግሩኝ ደግሞ more ይቀራረባል።
የዕብራይስጡን
አዎ እንትኑ ካላችሁ app ኡ ካላችሁ።
እሺ፣ የዕብራይስጡ፣ እሺ ይቅርታ፣ ዕብራይስጡን ስታይ የትኛው ነው ልክ የሚለውን መወሰን ትችላለህ?
ማለት እሱ ነዋ፣ መነሻውም ዕብራይስጥ ነዋ።
እሺ፣ ይኸው ዮሐዴ አዘጋጅቶታል። አንዴ ያሳዩ ዮሐዴ። Mute ላይ ነው ዮሐዴ።
ኦ okay፣ Born Again እዚህ ጋር የሚታይ ከሆነ
ትንሽ ራቅ አድርገው።
Blurred ሆኗል።
ቅጭጭ አለብኝ ለእኔ። እሺ አሁን በቃ አሪፍ፣ አሁን አሪፍ ነው።
Zoom ነው።
በቃ አሪፍ ነው አሁን።
እሺ፣ ግሪኩ የሚታይ ከሆነ አዝኑዮም ይላል። አዝኒዮም ወይም ደግሞ my ears ይላል። አዎ፣ Hebrew ማለት ነው። አዝኒዮም።
ምን ማለት ነው? ና እንጂ ወዴት ነው?
እንዴ?
ና ና፣ ኧረ ና ና፣ ወዴት ነው?
የት የት ወርዳል? ከዚህ በፊት በጣም ነው እንዴ የምትወርደው? ና እንጂ።
እንዴ።
ና ና፣ invite አድርጌያለሁ። መድኃኒዓለምን ዛሬ ይሄ ደግሞ ድንገት ንቅል አይደረግም። Born again ወንድማችን የተወደድክ mute ኡን አንሳው።
አይ፣ አውርተህ እስክትጨርስ ብዬ ነው ዝም ያልኩት።
እሺ ጨረስኩ። እኔ ምን ማለት ነው? ተርጉምልን።
ምኑን ነው ተርጉምልን የምትለኝ? እኔ እኮ የሚታየኝ ነገር የለም። አሁን እሱ ጋር ያለ የሚነበብ ነገር የለም። እኔ ዕብራይስጥ አላነብም።
እያነበበልህ ነበረ፣ እያነበበም ነበር፣ በእጁ እየጠቆመም ነበረ።
ኔትወርኩ አስወጥቶኝ ነበር።
እሺ ይኸው አሁን እያሳየ ነው። ይኸው ይሄ Hebrew ነው። Mute ላይ ነው እያወራ እኮ ነው ያለ።
አይ፣ እያሳየሁት ነው። አዝናይም ይላል። አዝናይም ማለት ወይም ደግሞ እንግሊዘኛው ከፈለክ ያው
እንግሊዘኛውን ነው የሚችለው እሱ።
እንግሊዘኛ ነው ለካ። እሺ፣ ከዕብራይስጡ አመሳክሬ ሲል ስለነበር
Mute አድርገው፣ mute አድርገው እዮ።
ማንን?
እኔ ግን በጣም
ማንን mute ማድረግ?
እንግሊዘኛ መቻል እና አለመቻል ከሆነ እሱን በሌላ ጊዜ እናወራለን። እናንተ mute አድርገውና እሱ ያሳየኝ፣ አንተ mute አድርገው እዮ።
ለምን አድርገዋለሁ?
ምን ዕብራይስጡን ከፈለክ ስላገዘህ እኮ ነው።
ምጸት ቃል ስለሚናገር mute አድርገህ እሱ እያሳየኝ ነው።
እሺ ቆይ ቆይ፣ ዕብራይስጥ ትችላለህ? ታነባለህ? ለምሳሌ እኔ ዕብራይስጥ አልችልም።
እሱ እያሳየኝ ነው እኮ፣ አንተ mute ብታደርግ ምን ችግር አለ?
እኮ ለምን mute አደርጋለሁ?
መልካም ነው።
ተው ተው፣ እስቲ አሁን ደርሰህ ጨዋ ትሆናለህ። ዕብራይስጡን አይደለም የሚችለው እንግሊዘኛ።
ምጸቱን ተወውና አንተ እሱ ጋር mute አድርገው፣ ችግር የለም።
አላረግም አላረግም። ዕብራይስጡን አይችልም፣ የሚችለው እንግሊዘኛው ነው። እንግሊዘኛውን አሳየው ማለት እኔ ያስከፋ፣ ይቅርታ በቃ ይኸው ይቅርታ።
አይደለም። እሱን አንድ ቀን በእውቀት ደረጃ እናውራ ካልህ እኔ የማውቀውን ከፍ ስለማቅ እናወራለን።
ዕብራይስጡን አድርግለት። አልችልም። እኔ ቋንቋ እውቀት ነው ብዬ መቼ እንትን አልኩኝ? አንተው እኮ ነው እችላለሁ እንግሊዘኛ ነው ወዘተ ያልከው አንተ ነህ።
ታዲያ እና እሺ፣ በቃ mute አድርገው።
ስለዚህ ዕብራይስጡን ከቻልክ ይኸው አንብበው፣ ዕብራይስጡን አንብበው።
አይ፣ እኔ ዕብራይስጥ እችላለሁ እኮ አላልኩም። ማልችለውን እኮ
ታዲያ ምን ታዲያ ካልቻልክ አልቻልክም ስትባል ለምንድን ነው የሚከፋ?
ተው፣ እኔ ይገባኛል።
ምን አይነት ሰው ነህ?
የምጸት ንግግር ይገባኛል ወንድሜ።
አይደለም፣ የምን ምጸት? ትክክለኛ ነገር ነው የተናገርኩት።
እሺ My ears ይላል። እሺ okay፣ ቀጥል። እሺ ወንድሜ።
ምን ማለት ነው? ምን ማለት ነው?
ጆሮዎቼ ይላል። እሺ ቀጥል። ሌላዎቹ
ጆሮቼን ከፈትክ ነው አይደለ?
አዎ።
ከአዲሱ መደበኛና ከእንግሊዘኛው ጋር የተስማማ ነው ዕብራይስጡም አይደል?
Okay አዎ።
ስለዚህ ትክክለኛው ይሄ ነው።
አዎ፣ መሆን ያለበትም ይሄ ነው።
እሺ በደንብ አድርጋችሁ ስሙ guys። ትክክለኛውና መሆን ያለበት ይሄ ነው ብሏል። ስጋን አዘጋጀህልኝ ስህተት ነው ማለት ነው። ጆሮቼን ከፈትክ ነው መሆን ያለበት እያለን ነው። እሺ ዮሐዴ፣ ዕብራውያን ላይ እንሂድ። ጳውሎስ ምን ይለን ይሆን? ዕብራውያን ምዕራፍ 10:5 መሰለኝ።
10።
እሺ ተመልከቱ guys፣ 10:5 ላይ እንደዚህ ይላል። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደደም፣ ስጋን ግን no ጆሮቼን አይልም፣ ስጋን ግን አዘጋጀህልኝ ይላል ጳውሎስ። ከየት ነው ይህን ጳውሎስ ያለ?
የእሱም ይክፈተው Born again፣ አንተም ክፈተውና አይ አንተ መጽሐፍ ላይ ክፈትና ምን እንደሚል አንብብልን። ዕብራውያን መልእክት ላይ ትልቁ ላይ
ያ አዲሱ መደበኛ ነው ከፈለክ ቦርንዬ፣ ይኸው ክፍት ልክፈትል ልላክል ካሜራ።
Okay፣ ዕብራውያን ስንት ነው ያልከኝ? አዲሱን እያወጣ
10 5 10:5።
እሺ፣ በአዲሱ ወይስ በአዲሱ ትርጉም።
በፈለግከው።
አዲሱ። እሺ፣ ዕብራውያን 10:10 6 ነው።
5።
እሺ፣ አሁን light ማብራት ስለሚችል ቪዲዮ ስለሌለ እሺ፣ 15።
ምን ይላል? ጮክ በል እስኪ።
እሺ ቆይ፣ አይ ቁጥሮች ውስጥ ላይ ስለሚጽፏቸው እንትኖቹን ውጭ ላይ
ያቀጭጯቸዋል እሱ ላይ።
አዎ።
እንትን አድርጋ ካሜራም ክፈትልን ለእኛም እንድናየው።
አይ አግኝቼዋለሁ። ስለዚህም ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትንና መባን አልፈለግክም፣ ስጋን ግን አዘጋጀህልኝ።
ምን ይሄ አዲሱ መደበኛ ነው?
አዎ።
ከየት አመጣው አዲሱ መደበኛ? ቅድም አዲሱ መደበኛ መዝሙር 40ን ስታነብ ጆሮቼን ከፈትክልኝ ነበር አይደለ? አሁን ደግሞ ስጋን አዘጋጀህልኝ እያለ ነው። ጳውሎስ ከየት አምጥቶ ነው ስጋን አዘጋጀህልን ያለን ታዲያ?
እዮባ ከነ ትርጓሜው ከሆነ ምናልባት ከነ ትርጓሜው ነው ያለህ Born Again አዲሱ መደበኛ ትርጉም።
አይ፣ ከነ ትርጓሜው አይደለም። እዚሁ ላይ ላሳይህ አንዴ።
እሺ ክፈተውና እኔ ደግሞ ከነ ትርጓሜው ከፍቼ ያሳያለሁ። እስቲ ክፈት እናሳየን ከየት እንዳመጡት በዚህ አጋጣሚ እንድናየው ብዬ ነው።
በሁለት row ያለው እዚህ ይኸው ህዳጉ ላይ የለውም ትርጓሜ።
ከስሩ የለም። ማብራሪያ አይሰጥም።
ኦ ኦ ኦ ኦ ኦ።
አይዞን።
እሺ፣ ማብራሪያው እዚህ ጋር
ዮሐዴ ከማሳየት በፊት ግን ዮሐዴ ታዲያ አሁን ስህተቱ ከየት ነው የመጣው Born Again? ምክንያቱም ቅድም አዲሱ መደበኛ ላይ መዝሙር 40ን ስታሳየን ጆሮቼን ከፈትክልኝ ይላል። እዛው አዲሱ መደበኛ ላይ ግን ዕብራውያንን ስታሳየን ደግሞ ስጋን አዘጋጀህልኝ ነው የሚለው። ከየት ነው የመጣው ይሄ ስህተት?
ይለያያል። Version ከ version የተጠቀሙበት ይገልጽልና የሚሉት ቃል ሲተረጉሙ ተርጓሚዎቹ ይለያያል። ለምሳሌ በ1978 ያለውን ስታይ
ስለዚህ የዚህኛው ስህተት የቱ ጋር ነው የመነጨው?
በቃ ሰዎቹ ሲተረጉሙ ጆሮ የሚለውን ስጋ ብለው ወሰዱት።
ኦ ጆሮ የሚለውን ስጋ ብለው ወሰዱት።
እንግዲህ ግሪኩ ዕብራይስጡ ጆሮ የሚል አለ።
ከፈትክልኝ የሚለውንም ደግሞ አዘጋጀህልኝ ብለው ወሰዱት።
I don't know እንግዲህ እንደዛ ነው አወሳሰዳቸው፣ እንደዛ ነው። እዚህ ጋም ያየሁት ቅድም ከዕብራይስጥ ወደ ግሪክ ሲሄድ ያየሁት እንግሊዘኛውና አዲሱ ትርጉም match ያደርጋል።
የሚገርም። ግን እኔ የምልህ Born Again ዬ አማርኛውም ላይ እንግሊዘኛውም ላይ ተርጓሚዎቹ ይሳሳታሉ። ለምሳሌ እንግሊዘኛውም ላይ ቅድም እያየን ነበርና ሁለቱም ላይ ነው የሚሳሳቱት።
ለምሳሌ በ1987 የተተረጎመው 88 I think እሱ የነበረው ትርጉም አሁን በ1980 ካለው የቃላት አጠቃቀም እጅግ የተለየ ነው። ስለዚህ በየጊዜው ቋንቋ ደግሞ እንትን ይላሉ፣ ያድጋል።
የጳውሎስ ታዲያ የጳውሎስን እሺ፣ ስለዚህ የጳውሎስን ተርጓሚዎቹ ተሳስተው ነው ስጋን አዘጋጀህልኝ ያሉት እያልከኝ ነው አይደል?
ይህኛውን ደግሞ አላየሁትኝም። ዕብራውያን 10:5ን ደግሞ እንደገና ማየት ይጠይቃል ማለት ነው።
ለምን ይኸው አየህ እኮ አየህ እኮ አሁን።
ምክንያቱም እሺ እስኪ አዲሱን ደግሞ እንትን በ1980 ያለውን ዕብራውያን 10:5ን ምን እንደሚለው ልየው።
ይኸው እስቲ ዮሐድ አየህ አይደለ? አሁን ምን አለን? ሲተረጉሙ ጆሮ የሚለውን ስጋ፣ ከፈትክልኝ የሚለውን አዘጋጀህልኝ ብለው ሊሆን ይችላል አለ።
ተርጓሚዎቹ በየጊዜው ስለሚቀያይሩት
መጋጋጥ ጠላን እኮ በእናትህ።
መከራ።
እሺ ላንብበው አንዴ አንዴ አዳምጡኝ፣ ችግር የለም። መጽሐፉ የሚለውን ነው ማለት እንፈልግ እንጂ
የምታነበው የትኛው ነው የምታነበው? 1980 ነው።
1980።
እሺ።
ዕብራውያን 10 ቁጥር 5። ስለዚህ ወደ ዓለም ሲገባ እንግዲህ ሁለቱን ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት የሚሰዋ መስዋዕት ደስ አላለህም ይላል። ይሄ ሁለቱ ይስማማል። አዲሱ ትርጉምም
ይሄ ደግሞ ይስማማል። አዲሱ መደበኛ ይቀድማል ወይስ 1980?
1980 ነው እንጂ እዚያ ወደዚህ ነው ትርጉም እኮ የተሻሻለ።
ታዲያ እንዴት ነው ከአዲሱ መደበኛም በፊት ያለው 1980 ዕብራውያን 10 ላይ ያለው ስጋን አዘጋጀህልኝ ነው የሚለው። ሁለቱም ላይ ተርጓሚ የተሳሳተው እያልከኝ ነው አሁንም?
አሁን ይኸውልህ ይገልጽልናም ብለው የሚሉትን ቃል ተጠቅመው ተርጓሚዎቹ እኮ ሰው ናቸው። የሚተረጉሙት እኮ የተሻለ እውቀት ያላቸው ሰዎች ተመርጠው ነው አይደል የሚተረጉሙት። ሌላ የተለየ ከሰማይ ትርጉሞች ደግሞ የራሳቸው gap አለባቸው። ለምሳሌ እግዚአብሔር ፍቅር ነው የሚለውን በዕብራይስጠኛ ስትሄድ፣ በግሪክ ስትሄድ አጋፔ ይለዋል። Unconditional love ማለት ነው ብሎ ይለዋል። እዚህ ግን ፍቅር ስትለው የሰው ፍቅር አለ፣ የምን ፍቅር አለ። ስለዚህ በአጭር የሚገልጽላቸው አራት መስመር አምስት መስመር ስለመጠቀም ስለማይችሉ ፍቅር ብለው በአጭሩ አስቀመጡት።
ምን ሊገልጽላቸው ነው የቀየሩት? በአንተ ጥናት ይህንን ምን ሊገልጽላቸው ቀየሩት ታዲያ?
አይደለም። መጽሐፍ ቅዱስን ለምሳሌ በግሪኩ አቻ ትርጉም ለማግኘት ይቸገራል።
ስለዚህ ምን ሊገልጽላቸው ቆይ ምን ሊገልጽላቸው
አጋፔ የሚለውን አንተ አሁን ከፍቅር ከሚለው ልቅ እንዴት ብለህ እንደምተረጉመው አላውቅም። ምን ያው
Born again ምን ሊገልጽላቸው ነበር የጠየኩት? ችግር የለውም። አሁን ይሄ ሁሉ መከራ ማየት እኔ አንዳንድ እንትን ስለማይሆን፣ ለእኛም fair ስለማይሆን በቃ አጠር አድርጎ ዮሐዴ የአዲሱ መደበኛ እንግዲህ ሊቃውንቶች ናቸው ብለሃል ነበር አሁን የተረጎሙት። መቼም ዝም ብሎ ሰው አይተረጉምም፣ ሊቃውንት ናቸው ስላልክ ሊቃውንቱ ምን እንዳሉ ያሳየናል። አዲሱ መደበኛ የግርጌ ማብራሪያው ላይ ማለት ነው። እሺ።
ችግር የለም ይባል። ምንም እሱን አስነብበኝ። ሰዎቹ አይሳሳቱም ካላችሁኝ እንግዲህ ማይሳሳት ሰው በምድር ላይ ከተገኘ ኢትዮጵያ ውስጥ እሱንን accept አደርጋለሁ።
ለእኔ ይሳሳታሉ አይሳሳቱ ምን አላወራንም። አንተ ስለ ትርጉሙ ምንም ሳታቅ፣ ስለ ሌሎቹ translate ኦች ምንም ሳታቅ የራስን ነገር ስታወራ ስለነበረ plus ደግሞ የተርጓሚ ስህተት ነው ቋንቋውን እንዲገልጽላቸው አድርገው ነው ቆይ ቆይ አንዴ አንዴ ተረጋጋ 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 ተረድቼዋለሁ።
ተርጓሚዎቹ ይሳሳታሉ። ሆን ብሎ ማጣመም ነው እኮ እኔ ችግር ያልኩት። ቆይ ቆይ ኢዮብ አንድ ነገር አልገባ አልተረዳኸኝም። አይደለም አልተረዳኸኝም።
Born again Born again
እኔ ሆን ብሎ መጽሐፍ ቅዱስን መበረዝና ትርጉም አቻ ትርጉም ስላጡ በጊዜው የጻፉትን ይህንን እንደ እኩል ለማድረግ ብለህ ማሰብ በጣም ከባድ ነው።
እሺ አንዴ ተረጋጋ። እሺ ሰማሁ አይደል? አሁን ተረጋጋ። በቃ አዲሱ መደበኛ እንየውና ከዛ እናወራለን።
እሺ።
ቀጥል ዮሐድ ያሳየን።
እሺ፣ ምናልባት ያንን ከማሳየታችን በፊት ሆን ብለውና በስህተት የሚገባ ነገር ብለሃል። የዕብራይስጡ ትርጉም የምን ትርጉም እንደሚባል ታውቃለህ? Born again Born again አለ
Mute አድርጋችሁ አለው ግን mute የሚያደርገኝ ደግሞ በቃ እኔ እኮ ደቀ መዛሙርቶቻችሁ እኮ ከባድ ናቸው።
አዎ ከባዶች ናቸው። ምንፍቅና የመታገስ እሺ፣ አሁን ቀጥል ቀጥል።
በቃ ሰው አዎ እናንተ እኔ ብቻዬን ነኝ ወንድሜ።
አሁን የጠየኩ የጠየኩ የዕብራይስጡ የምን ትርጉም እንደሚባል ታውቃለህ ወይስ አታውቅም?
Okay፣ የምን እንደሆነ ንገሩኝ፣ ችግር የለም።
ታውቃለህ አታውቅም?
አዳምጣለሁ። አላቅም።
አታውቅም። ጥሩ እሺ፣ አታውቅም። እሺ እናስተምርሃለን። ምንም እኛ ችግር የለብንም። አላውቅም ብሎ በቅንነት ለሚመጣ
በቃ እስቲ ፖለቲካ እንስራበትና ደግሞ
እንዴ ምኑ ነው ፖለቲካ?
እናስተምራለን። እንደው እናስተምራለን እኮ እናንተ በቃ ወይ ወይ
ካድሬ አትሁን። ቆይ አሁን አሁን ምን ችግር አለው? ማታውቀውን ከኛ አትማርም? ምን ችግር አለው?
ኧረ እንደው እባክህ እንደው በጣም በጣም ምሁር ነኝ ስለምትል ግን እኔ መውደቂያህ ራሱ
እኔ ኧረ በመድኃኒዓለም አሁን mute አድርገው። ቆይ በቃ አላቅም ብለህ ትጸጸታለህ። እኔ ይኸው ከልቦና አይደለም።
ኧረ እኔ በጣም ማውቀው ብዙ ነገር ስላለኝ ይኸውልህ እሱን በአካል ስታገኘኝ ወይ ስትገናኝ ነው የምታውቀኝ።
እሺ፣ ስለዚህ አታውቀውም። እንዴ ምንድን ነው ስጋ ላይ ነው እንደ ያለው እውቀቱ?
ዝም ብለህ አንተ
አንዴ እባክህ mute አድርገው። አሁን ላሳየህ አንዴ። በአካል ምናምን ድብድብ እኮ አይደለም እውቀት ይኸው በዚህ በአደባባይ ማሳየት ትችላለህ። ሳይኖር በአካል ከየት ይመጣል? እሺ አሁን ልክፈትልህ። ቆይ አንዴ ስሜታዊ ሳትሆን
ብሉይ በተማርክ ማለት ሁሉን አወቅ ማለት ነው እንዴ?
ኧረ በመድኃኒዓለም ማን ነው ሁሉን አውቃለሁ ያለው? ለምንድን ነው ስሜታዊ የምትሆነው?
በቃ ለጊዜው በቃ ቅስናህን ለማሳደግ ብለህ
የበታችነት ችግር አለብህ እንዴ? አንድ ሰው እሺ የማታውቀውን እኔ ያሳይሃለሁ ሲል ለምን ይከፋል?
እኔ
አላውቅም። እሺ አንዴ mute አድርገው እባክህ። አትናደድ ወይ አላቅ። እሺ አንዴ እባክህ
አትናገር አትናገር፣ ዝም ብለህ ይኸውልህ በጣም እንደምታውቅ
እሺ አንዴ mute አድርገው፣ mute አድርገው እባክህ ከአንተ ጋር Mute አድርገው።
Mute አድርጌያለሁ።
እሺ ጎበዝ። አይዋ እሺ እዚህ ጋር ቁጥር 5 የሚታይ ከሆነ መጀመሪያ ክፍሉ blurred focus። እሺ ዕብራውያን 10:5 ላይ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሎ አለ፣ ከዳዊት መዝሙር ላይ የተወሰዱትን እነዚህ የዳዊት ቃላትም፣ የትኛው አለ? የዳዊት ቃላት ናቸው አለና መዝሙር 40 ከቁጥር 6 እስከ 8 ያለውን ነው ይላል። ስለዚህ ሐዋርያ ቅዱስ ጳውሎስ እየጠቀሰ ያለው ከመዝሙር 40 የቅዱስ ዳዊትን ወስዶ ነው መጽሐፍ እንደተናገረው ብሎ እየተናገረ ያለው ማለት ነው። ስለዚህ ሐዋርያ ቅዱስ ጳውሎስ የመዝሙረ ዳዊት ምዕራፍ 40 ከቁጥር 6 ያለውን ክፍል ምን አዘጋጀህልኝ ነው የሚለው? ስጋን አዘጋጀህልኝ ነው የሚለው። አሁን ትርጉሙ ከየት እንደመጣ አላቅም ስላልክ ትርጉሙ የመጣው Masoretic text ይባላል። የዕብራይስጡ ይሄ አዲሱ መደበኛ ትርጉም ምናምን የተተረጎመበት ማለት ነው። Masoretic text ይባላል። የአይሁዶች ትርጉም ነው። ይሄን ደግሞ ዝም ብለው በስህተት ምናምን የተቀየረ ትርጉም ሳይሆን፣ የመዝሙርን ክፍል በስህተት ተሳስተው ምናምን የቀየሩ ሳይሆን ሆን ብለው የክርስቶስን ነገረ ክርስቶስን እንዳይጠቅሱባቸው purposely የቀየሩት ትርጉም ነው ማለት። ምክንያቱ አሁን እኛ የምንጠቀመው የብሉይ ኪዳን ትርጓሜ ጥንታውያን ሐዋርያትም ክርስቶስም የሚጠቅሳቸው ይኸው ሐዋርያ ቅዱስ ጳውሎስን አሁን ክርስቶስም ሲጠቅስ የነበረው የ Septuagint መጽሐፍ እንደሆነ በሚገባ ማሳየት እንችላለን። ይሄንን ክፍል የ Septuagint ትርጓሜ ወይም ደግሞ የሰባ ሊቃናት ትርጓሜ ምን ብሎ ነው የሚያዘጋጀው? ይኸው ፕሮቱ ትርጉም ራሱ ከነዛ ወስዶ ትክክለኛው የመዝሙር 40 ክፍል ምንድን ነው ብሎ ተርጉሞታል። መዝሙረ ዳዊት ምዕራፍ 40 የ15 የ1954ቱ ማለት ነው። እዚህ የ1954 የተረጎሙ ስጋን አዘጋጀህልኝ ነው የሚለው። ይሄ ከየት ነው ያመጣው? ዝም ብለው ስህተት ኖሮበት በቃ እናስተካክለው ምናምን ብለው አይደለም። ሁለቱም እየወሰዱ ምናምን ስለሆነ የተረጎሙት ማለት ነው። አይሁድ የቀየሩት ትርጉም ነው። ጆሮዎቼን ከፈት ነገረ ክርስቶስን የክርስቶስን ምጽአት የሚናገር ስለሆነ ስጋን አዘጋጀህልኝ ካለ ነገረ ክርስቶስ የሚያሳይ ስለሚሆን ምን አደረጉት? ጆሮዎቼን ከፈትክ ብለው ቀይረውታል። አሁን ይሄ ቅድም እንዲህ ብለውታል ምናምን እያልክ ስታጣጥለው የነበረው መጽሐፍ ምን ብሎ እንደሚያስረዳው ይሄ የ2000 ትርጉሙ ነው። Okay፣ የ2000 ትርጉሙ ምን ብሎ ይናገራል? እዚህ ክፍል ላይ የሚታያችሁ ከሆነ እዚህ ጋር ቁጥር 6 የሚታያችሁ ከሆነ በጣም ትንሽ ነች። መስዋዕትንና ቁርባንን አልወደድክም፣ ስጋን አነጻልኝ ወይም አዘጋጀህልኝ፣ የሚቃጠልን ስለ ኃጢአት የሚቀርበውን መስዋዕት አልወደድክም ይላል። Okay፣ ስጋን ማዘጋጀቱን በሚገባ ይናገራል። ይሄ 2000 መጽሐፍ ቅዱስ ማለት ነው። ዋናው ትርጓሜው ከ Septuagint ና ከግዕዙ ስለሆነ የተተረጎመው ማለት ነው። So ብሉይ ኪዳን ላይ በጣም አይሁዶች ያቦኩት ነገር ስላለ ይህንን ክፍል okay more prefer የሚደረገው የብሉይ ኪዳን መጽሐፍ 2000፣ ከዛ ደግሞ የውጮቹ የኛዎቹ ማለት የፕሮቴስታንት ምናምን ሳይሆን የውጭዎቹ የኦርቶዶክስም የካቶሊክም የሚጠቀሙት more Septuagint ኡ ስለሆነ ማለት ነው። እዚህ ጋር ብንመለከት የ Eastern Orthodox መጽሐፍ ቅዱሳቸው ነው። እዚህ ጋር ባሳያችሁ እንደዛ ነው የሚለው ማለት ነው። Septuagint ነው more accurate እና በጣም በብዛትም የምንጠቀመው ትርጓሜ Septuagint translation የብሉይ ኪዳን ማለት በጣም ብዙ ነገር ያበላሹት ስላለ ከዚህ አንጻር Masoretic text ኡ ላይ ሆን ብሎ ጆሮዎችን ከፈት። ጆሮ መክፈት ከስጋ ማዘጋጀት ምንም የሚያገናኘው ነገር የለም በጭራሽ። Okay፣ ምንም የሚያገናኘው ነገር የለም። ከዚህ አንጻር የሚታይ ነው። Yeah።
ዮሐድ thank you። ይህንን በቃ እንዳለ እንበልና አሁን አዲስ Septuagint ብለህ ካልኸው ላይ
እዚሁ ላይ እዚሁ ላይ እኔ ጠይቄ በድ born again እና እዚሁ
እንዴ ዝም ብለህ ገብተህ ታወራለህ። እኔ ስርዓት የሚባል እኮ አለ አይደል? ዝም ብለህ እንደገባህ
ምን አጠፋሁ ብጠይቅ እኮ ነው ያልኩት አይደለ? እዚህ ጋር
ጥያቄ ያላችሁ ግቡ አልተባለም። ደሱ mute አድርግና ቁጭ በል አርፈ። Okay እሺ ቀጥል።
ደህና ሁን፣ ደህና ሁን። ለማንኛውም እናንተ ኢየሱስ ፍጡር ነው ትላላችሁ። ምሳሌ 8
ቆርቆሮ ድሮም መታገስ አይችልም፣ ሲነካ መንቋቋት ነውና ተንጫጫ ሲገባ። Anyways እሺ Born Again ቀጥል አንተ። ግልጽ ነው አሁን ያነሳነውን ሀሳብ።
Septuagint ላይ ያለው በብሉይ ኪዳን ያለውን እኔ አሁን አዲስ ኪዳን ላይ አዲስ ኪዳን ውስጥ በምን
ያለው እኮ የብሉይ ኪዳን ላይ ነው አይደል?
ብሉይ ኪዳን ላይ ያለውን አምጥተህ እስራኤላውያን
ቆይ፣ ልዩነት ያለው በብሉይ ኪዳን ላይ ነው አይደል? መጀመሪያ የምታውቅ ከሆነ።
አሁን እኮ ቆይ እንጂ አንዴ እንድና
እሺ ቀጥልሽ።
Mute።
ቆይ እሺ፣ አንድ ያውራ እስኪ ቀጥል። እሺ።
Okay፣ አሁን ከነገርኸኝ ላይ እስራኤላውያን የጌታ ኢየሱስ ክርስቶስን የሚያመለክት part ያለውን ላይ ሆን ብለው ቀይረዋል። Okay ሊሆን ይችላል። ስለዚህ Septuagint ኡን text ላይ ያለውን check እያደረግን ነዋል። አዲስ ኪዳን ላይስ አዲስ ኪዳን ላይ ያሉትን አሁን በ2000 እትም ላይ የቀየራችኋቸው?
ቆይ ቆይ፣ ሐዲስ ኪዳን ላይ ምንም ችግር የለበትም፣ እናወራለን። መጀመሪያ ብሉይ ኪዳን ላይ ይሄ Masoretic text የሚባለው መቼ እንደተቀነነስ ታውቃለህ? አሁን ይሄ ማለት እንደተጻፈ ምናምን
ለምን ነው አሁን የምጠይቀኝ? አዲስ ኪዳን ላይ ና፣ አዲስ ኪዳን ላይ ና፣ አዲስ ኪዳን ላይ የቀየራችሁትን አዲስ ኪዳን መጽሐፍ ቅዱስ ላይ አንድ በአንድ ንገረኝ እስኪ።
ስለ መጻሕፍት ወደዚህ እንዴት እንደመጣን ታስታውሳለህ? አንዴ ቆይ Born Again እባክህ ወደዚህ ቆይ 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 ቆይ፣ ወደ ሐዲስ ኪዳንም እንመጣለን።
አንድ በአንድ።
ማን እንደዚህ ቀንኖ እንደሰጠ እሱም እናወራለን።
እንምጣ አሁን እንምጣ። ብሉይ ኪዳኑን አይደል አዲስ ኪዳን መሰረታዊ የሆነውን ነገር አዲስ ኪዳን ነው።
አንዴ ቆይ የብሉዩን እንጨርስ፣ የብሉዩን እንጨርስ። አንዴ ቆይ ቆይ፣ አንዴ የብሉዩን እንጨርስ። ሲራክን ጥለህ አስቴርን እንድትቀበል ያዘዘ ወይም ደግሞ እንደዛ እንድትቀበል
እኔ መች እሱን ጠየቅኩ? አሁን እኔ የጠየቅኩ ሌላ ነው እኮ።
ስለ አንተ ጥያቄ እኮ አይደለም።
የጠየቅኩ መጽሐፍ ቅዱስ አዲስ ኪዳንን አዲስ ኪዳንን
ምንድነው እኔ መች ጠየቅኩ የምትለው? ልትጠይቅ ቆይ አንዴ Born Again ማን ነው ለመጠየቅ ና ያለህ የለም እዚህ ጋር። እኔ አልጠየቅኩም አትበል። ልትመልስ ነው የገባው። ስለዚህ የምጠይቅህን መልስ። ብሉይ ኪዳኑን እንጨርስና ሐዲስ ኪዳን ላይ ትመጣለህ እያልኩ ነው። Okay መጀመሪያ ብሉይ ኪዳን ላይ አጥራ። ሲጀመር ጥያቄ ያላችሁ ግቡ የሚል ጽሑፍ አላየህም። Okay ልከህ የገባው የምትጠየቀውን ለመመለስ ነው። ስለዚህ የምትጠየቀውን መልስ።
Okay። ስለዚህ አሁን አዲስ ኪዳን ለምን እንደቀየራችሁ አታውቅም ወይስ መናገር አትችልም?
ወይ መድኃኔዓለም ትደርሳል።
ቆይ
አሁን አንድ ምታውቃት የመሰለን
አሁን የተወራውስ
እኮ አሁን ትደርሳለህ የሚለውን ተውና ደረስኩ።
ቆይ Born Again Born Again ቅድም ስታወራ የነበረው አሁን ዮሐድ ያሳየህ እኮ ከቅድም ጀምሮ ያወራነው ነገር ምንድን ነው?
አዲስ ኪዳን
እሱ ቅድም ለትርጓሜው አንተ ስትሰጥ ለነበረው መላምት ማስተካከያ ነው። እሱን ክድና አድርገህ ዘላ ወደ ሌላ ነው እየሄድክ ያለው። ምን አሰብክ?
አልከደንሁትኝም።
አሁን ከሰማህ በኋላ ቆይ ተርጓሚዎቹ ተሳስተው ነው አልክ አይደለ?
አልከደንሁትኝም።
ቅድም
ተርጓሚ ይኸውልህ፣ አሁን ከወሰድነው ላይ አዲሱ ትርጉም 1980ው እና አሁን እናንተ 2000 እትም ላይ ያለው ስጋን አዘጋጀህ የሚለው ይመሳሰላል። ማን ጋ ነው? አዲሱ ትርጉም ላይ ምንድነው ጆሮችን ከፈትህ ይላል። ስለዚህ
ስለዚህ ትክክለኛው የትኛው ነው?
አቤት።
ትክክለኛው የትኛው ነው?
ስለዚህ አሁን ዮሐድ ባብራራው መሰረት ትክክል የሚሆነው በ2000 እትም ላይ ያስቀመጣችሁ 1980ው ነው ትክክል የሚለው ነው።
እ እ? እሺ ትክክለኛው 1980 እና 2000 ነው ብለኸኛል።
አሁን እኔ አሁን የኔ ጥያቄ ይሄኛው እንዳለ ይሁንና ብሉይ ኪዳን አዲስ ኪዳን ላይ የተቀየሩት ለምንድን ነው?
ጥሩ ቆይ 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 አይቆይም እንዳለ አልጨረስኩም። ቆይ አንዴ አንዴ፣ ትክክለኛ የምትለው የትኛውን እትም ነው ታዲያ? ትክክለኛ የምትለው መጽሐፍ የትኛውን ነው? በመጽሐፍ ደረጃ ነው የጠየቅኩህ። እሺ ጥቅሷን ብቻ አይደለም። ትክክለኛ የምትለው አሁን የትኛውን ነው? ስትጠራ አልሰማ ብለህ ነው አይደል? አሁን ቁጣ የምታስተናግድ። እሺ Born Again ተመለሰ እንዴ።
ለምንድን ነው አሁን ይህን ጥያቄ የምናነሳው? ቅድም ሚዛን ምንድን ነው፣ የትኛውን መጽሐፍ ተቀብለ ነው ይህን የምትመዝነው ብለን ስንል የትኛው መሰረት ነው እንዳይል አንዴ እንግሊዘኛው ይላል፣ 1980ውን ከእንግሊዘኛው አመሳክሬ ይላል። አሁን ከእንግሊዘኛውም ጋር እየተጣላ ነው። አመሳክርበታል ያለውን እንግሊዘኛ አጋጨ ነው። ዕብራይስጡ እንደዚህ ተጋጨ። ምን ይዋጠው? ለዛ ነው አሁን ይህን ጥያቄ የምጠይቀው። ተመለስክ born again?
ይደረግልኛ እንዴ በሌላ ሀሳብ እንትን በሉልኝ። 5 ደቂቃ ስጡኝ። ያው ሌላ ሀሳብ ላይ ስለምታወሩ ወይም ሌላ ሰው እንትን የምትሉ ከሆነ
በቃ እንደዚህ ነው መሮጥ ነው በቃ መንጌ እንደዚህማ በቃ እንትን ምንድን ነው ያለው? አዎ አይ ይሄ እኮ የታወቀ ነው። በቃ ቁም ነገር አይደለም ለእናንተ መጽሐፍ ቅዱስ ራሱ ቁም ነገር እንደማትቆጥሩት ማሳያ ነው። ቁም ነገር ስታወሩ ትላለህ። Okay መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ማውራት
የምፈልገው አዲስ ኪዳን ላይ መግባት አትፈልጉም፣ ግን ብኖር 5 ደቂቃ
ሐዲስ ኪዳን ቆይ እሺ፣ ሳትወጣ ሐዲስ ኪዳን አሁንም ልጠይቅህ።
አልወርድም፣ በቃ አለሁ። Mute ላርግና ትንሽ ደቂቃ።
እሺ፣ አሁን ማውራት ትችላለህ። ሐዲስ ኪዳን
ተውንልህ። መንገድ ላይ ከቤት እየወጣሁ ስለሆነ
ተውንልህ። አልችልም፣ ኧረ በእመቤቴ ተውኝ ብለሃል። እሱን ተውንና አዲስ ኪዳን መጣ። አዎ የማርያም መንገድ ስጡኝ አልክ እኮ።
አዲስ ኪዳን አሁን እኮ 5 ደቂቃ ስጡኝ ልሄድ። አዲስ ኪዳንም ቢሆን እየወጣሁ ነው ቤት።
እኮ ማውራት ትችላለህ? አትችልም? አሁን
አልችልም፣ መንገድ ላይ ነው እየሄዱ ነው።
በቃ ስችልና ታዲያ ምንድነው ሐዲስ ኪዳን ማውራት አትፈልጉም ምናምን ብለህ ለመውረድ ምክንያት ከዛ በኋላ አይ ይሄን ሳትጨርስ ምናምን ብለን የምናስወርድ መስሎን አናስወርድም። ዛሬ እንደምንም እንትን ብለህ
ስማ ዮሐዴ፣ ዮሐዴ፣ አረ በቃኝ በመቤቴ አልክ ስትለው አረ በመቤቴ አላልኩም ሲል በቃኝ ብያለሁ እያለ ነው እኮ።
በመቤቴን ተወልኝ በቃኝ ብያ።
እሺ guys፣ አንዴ መሀል ላይ ማስታወቂያ፣ የዩቲዩብ ላይ የምትከታተሉ ለነፍሴ ቲዩብ ላይ እየተላለፈ ስለሆነ live ኦች ምናምን እዛ ላይ ታገኛላችሁ። ነገረ ክርስቶስ ላይ ባለፈው ጋዲ ረጅም ሰዓት በክርስቶስ አምላክነት ላይ ሰፊ ትምህርቶችን ነበረ ሲያነሳ የነበረውና እሱን በተለይ በተለይ በደንብ እንድትከታተሉ ጋብዛችኋለሁ። መሰረታዊ ነገር ስለሆነ በተለይ በእስልምናው side የክርስቶስን አምላክነት ለመካድ መጽሐፍ ቅዱስን እንደልባቸው የሚሸቅጡ ሰዎች ይማሩበታል ብዬ ስለማስብ ለሌሎቻችን መዘጋጃም ስለሚሆን ተከታተሉ፣ live ኦችን ተከታተሉ። ያመለጣችሁ ዩቲዩብ ላይ እየገባችሁ ተመልከቱ ለማለት ነው። ደሱ ቅድም መሀል ላይ ድንገት ገብቶ ከርዕስ ውጪ ያልተጠየቀ ነገር አንስቶ እንደ ኢየሱስ ፍጡር ነው ብሎ ነበርና አሁን ካለ ቢገባ እንደ born again born again ን ግን አስተዋላችሁ guys? ቅድም የነበረበት ማለት ሲያወራ የነበረበት ሁኔታ ምናምን እንትን ነበር እና ትንሽ ተረጋግቷል እና ደሱን ቢረጋጋ ደስ ይለኛል። ካለ ላክ ደሱ ደሷችን ትስጉት ይላል ዮሐዴ ትዝ ይላል። ትስጉት ይለን ነበር በፊት።
አይ አይ ደሱ በጣም እኮ እኔ ምስኪን ነው፣ ግን ደግሞ አስቸጋሪ ነው።
የዋ ነገር ነው።
እሺ አሁን ደሱ ግባ ግባ ሲባሉ እኮ ግቡ ሲባሉ እኮ አይገቡም። By the way ለመረበሽ purposely ነው እንዲህ የምትገቡት። እኔ ቆይ
የለም። እሺ ሌላ ጴንጤ ካላችሁ ላኩ። እስከዛን ሰላም በሉ።
By the way በ scripture ዙሪያ በደንብ በሰፊ ብንሄድበት በጣም አሪፍ ነው። ይሄ አሁን ይሄ born again ራሱ by the way በቃ የሆነ በቃ ድሮ ድሮ ሲወራ የነበረው upgrade ያላደረገ ቲክቶክ ላይ ያለ ግን upgrade ያላደረገ ወንድማችን ነው። ይህን ስል born again ስድብ ምናምን ነው እንዳትል። ምክንያቱ ድሮ ይሄ ሳያውቁ ምናምን ታስታውሳላችሁ፣ ድሮ ቤተ ክርስቲያኒቱ ጨመረች መጻሕፍት ምናምን እያሉ ሲያወሩ actually ስለ ጨመረች ምናምን ስላለውም በዚህ አጋጣሚ ትንሽ ልበልበት፣ ወንድሞችም ትጨምራላችሁ። የ1980 ተጨማሪ የተባለው by the way ቤተ ክርስቲያኒቱ ነች ተጨማሪ ነው ብላለች እያለ ሲያወራ ነበረ። By the way ይሄንን ራሱ አለማወቅ ይባላል። ትልቅ አለማወቅ። ቤተ ክርስቲያን እነዚህ ተጨማሪ ናቸው አላለችም። በነገራችን ላይ አላለችም። በደንብ አስተውሉ። መጀመሪያ መግቢያው ላይ አስተውላችሁ ከሆነ መጽሐፉ የተዘጋጀው በማን ነው? በመጽሐፍ ቅዱስ ማህበር። Okay። ግን ለማን? ለኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው። ስለዚህ መጀመሪያ በሁሉም ወይም ደግሞ በፕሮቴስታንቶች የሚቀበሉት መጽሐፍ አዘጋጀና ግን ለቤተ ክርስቲያኒቱ ስለሆነ በተጨማሪ ቤተ ክርስቲያኒቱ የምትቀበላቸው መጻሕፍት የብሉይ ኪዳን መጻሕፍት ብሎ የመጽሐፍ ቅዱስ ማህበር አለ እንጂ ቤተ ክርስቲያኒቱ እነዚህ ተጨማሪ ናቸው አላለችም። እሺ አላለችም። ከመጀመሪያ ጀምሮ መጻሕፍቶቹ በቤተ ክርስቲያን ታሪክ ውስጥ እንደው ለብቻቸው እንደዚህ አይቀመጡም ነበር። Okay፣ በተርታቸው ልክ 2000 እትሙ ላይ እንዳለው እንደዛ ነው የሚዘጋጁ። ግን መጽሐፍ ቅዱስ ማህበር እንደ አዘጋጅነቱ ማለት ነው እንደዚህ አይነት ነገሮች አድርጓል። በዛ እትም ላይ ማለት ነው specially። So ተጨማሪ ያለችው ቤተክርስቲያን አይደለችም። ቤተክርስቲያን ተጨማሪ ናቸው አላለችም። ተጨማሪም ስላልሆኑ ማለት ነው። Okay። ስለዚህ ከምን አንጻር ነው እንደዛ የተባሉ? ይሄ የመጽሐፍ ቅዱስ ማህበር ከሚያሳትማቸው ግን ቤተክርስቲያኒቱ ከነሱ ውጭ በተጨማሪ ደግሞ የምትቀበላቸው አሉ ማለት እነዚህ ብቻ አይደሉም። ከነሱ ደግሞ በተጨማሪ የምትቀበላቸው መጻሕፍት አሉ ብሎ መጽሐፍ ቅዱስ ማህበር አሳተመ እንጂ ቤተክርስቲያኒቱማ ስታሳትም ይኸው የ2000 ቤተክርስቲያኒቱ still በመጽሐፍ ቅዱስ እንትን ነው ግን ቤተክርስቲያኒቱ involve ያደረገችበት ስለሆነ more ደግሞ ቤተክርስቲያኒቱ ከምትቀበላቸው የግዕዝና የ Septuagint ትርጉምም አብሮ የተተረጎመም ስለሆነ ይኸው መጻሕፍቶቹ ከጥንቱም ከመጀመሪያውም ጀምሮ ይኸው እንደዚህ ነው የሚቀመጡት። ይኸው ዮዲት፣ ጦቢት፣ okay እዝራ ምናምን የሚሉት መጻሕፍት በቃ በ order ኣቸው በዝርዝራቸው እንደዚህ መጽሐፈ ጥበብ በ order ኣቸው ነው የሚቀመጡት። ይሄ በኢትዮጵያ ውስጥ ብቻ እንዳይመስላችሁ። ይኸው ይሄ ደግሞ የማን ነው? የ Eastern Orthodox መጽሐፍ ነው ማለት ነው። ይኸው ዝርዝሮቹ ይኸው እዚህ ጋር የሚታያቸው ከሆነ ይኸው አንደኛ፣ ሁለተኛ እዝራ፣ ነህሚያ፣ ጦቢት እዚህ ጋር ይታያቸዋል። ዮዲት፣ okay፣ መቃቢያን፣ ሶስቱ መቃቢያን እዚህ ጋርም አሉ። ጥበብ፣ መጽሐፈ ጥበብ እነዚህም በሙሉ እንደዚህ ነው order ኣቸው የሚቀመጡት እንጂ የሆነ ሰዓት መጥተው ያወጧቸው እንደውም ከመጽሐፍ ቅዱስ list ራሱ ከዚህ በፊት እነ ሉተር ለብቻቸው አስቀምጠዋቸው ነበረ። Okay፣ ለብቻቸው አስቀምጠዋቸው ነበር። ከዛ የሆነ ሰዓት ደግሞ totally ከመጽሐፍ ቅዱስ አስወጥቷቸዋል። ይሄ history ለሚያውቅና ስለ መጽሐፍ ቅዱስ ያጠኑ ፕሮቴስታንት scholar ኦች ራሱ በ Reformation time ራሱ መጻሕፍቶቹ ማውጣት ከመጽሐፍ ቅዱስ በጣም ይፈራ እንደነበረ ነው የሚናገሩት። Okay፣ መጻሕፍቶቹ ከመጽሐፍ ቅዱስ ማስወጣት በጣም ያስፈራ እንደነበረ፣ okay፣ ግን ለብቻቸው ያስቀምጧቸው እንደነበረ የሆነ ሰዓት ግን አረሳስተው ምናምን እንዳወጧቸው የ1611 እትሙን ብትመለከቱ ሙሉ መጻሕፍቶቹ አሉ ማለት የ1611 የ KJV ትርጉም ሙሉ መጻሕፍቶቹ አሉ፣ ሙሉ እኛ የምንቀበላቸው ማለት ነው። So ይሄ ትንሽ ሰፋ አድርጉ guys። ይሄ ከዚህ በፊት ሳያውቁ ዝም ብለው አይ ቤተክርስቲያን ጨመረች እያሉ ሲያወሩ የነበሩ ሰዎችን ወሬ ሰምታችሁ ታሪክን ሳታነቡ፣ okay፣ የመጽሐፍ ቅዱስን ቀኖና ታሪክ ሳታጠኑ ዝም ብላችሁ አታውሩ። Okay፣ አታውሩ። ከዚህ አንጻር የሚታይ ነው። የሚገቡ ካሉ እስኪገቡ ወንድሞች ሀሳብ መስጠት ትችላላችሁ።
Yeah፣ ቃለ ሕይወት ያሰማልን። ዮሐዴ መሰረታዊ ነገር ነው። By the way ቅድም ዮሐዴ በደንብ በዝርዝር ነው ያብራራውና ቃለ ሕይወት ያሰማልን፣ በደንብ ትማሩበታላችሁ ብዬ አስባለሁኝ። ቅድም አንድ ጥያቄ ጠይቄው ነበረ።
ተጨማሪ የብሉይ ኪዳን መጽሐፍት ይላልና እንደዛ ብሎ ልክ ቤተክርስቲያኒቷ ብላ እንደምታምነው እንደዛ ትቀበላለህ ወይ ስለው አይ አልቀበልም ነበር ያለው። ቤተክርስቲያኗ ግን የብሉይ ኪዳን መጽሐፍት ነው የምትላቸው ሲጀመርም ማለት ነው። ያ ማለት የብሉይ ኪዳን መጽሐፍ ቅዱስ እንደሆኑ ትቀበላለች ማለት ነው። አንድ ሁለተኛ ተጨማሪነቱ ከምን አንጻር ነው? አንደኛ ህትመት ነው። ህትመትና ቅኖና እየለየን የቤተ ክርስቲያኒቷን ቅኖና እቀበላለሁ ነው የመጀመሪያው አይደለ? ከየት አመጣኸው የሚለውን ለመሸሽ የቤተ ክርስቲያኒቷን ቅኖና እቀበላለሁ ከሆነ ቅኖናዋ 1980 አይደለም፣ 2000ም አይደለም። በነገራችን ላይ እኔ 2000 ራሱ በተለምዶ ነው 80 ያህሉ የሚባለው እንጂ 81 መጽሐፍ ታትሞበታል ማለት አይደለም። ለምሳሌ የአዲስ ኪዳን የስርዓት መጽሐፍት የሉበትም። 27ቱ መደበኛ መጽሐፍ ብቻ ናቸው ያሉበት። ቅኖናችን ግን እነሱን ያገለለ አይደለም። ስለዚህ 1980ም 2000ም 1954ም ከዛም በፊት ያሉት ህትመቶች ናቸው፣ ቅኖና አይደለም። ቅኖና በህትመት አይወሰንም። አንደኛ ይሄን ማወቅ አለብን። ሁለተኛ የተርጓሚዎቹ የመጽሐፍ ቅዱስ ማህበር ናቸው። እንደምታውቁት 39ኙን ከብሉይ ኪዳን ከ Masoretic ወይም እነዚህ ትውፊታውያን የሚባሉት ማለት ነው። ከነሱ የተነሳ ነው ስሙን የሚወሰደው። ከነሱ 39ኙን ወሰደና ለኦርቶዶክስ ግን ያ ብቻ ስላልሆነ የምትቀበለው እነዛን ተጨማሪ የብሉይ ኪዳን መጽሐፍ አላቸው። አለቀ። ቤተ ክርስቲያኒቷ ሳትሆን ልክ ዮሐድ እንዳለው ተርጓሚው ማህበሩ ነው ማለት ነው ያለው። ይህን እንደ ማስረጃ መጥቀስ ግን አትችሉም። የመጀመሪያው ነገር አይቻልም። ምክንያቱም ማህበሩ ተርጓሚ እንጂ ቅኖና ወሳኝ አይደለም። አሁን ከየት አመጣችሁ ለሚለው መከራ ማየት ነው አሁን ይሄ እዚህ ውስጥ የተገባውና አሁንም ጥያቄያችን ይሄን ነው። የመጀመሪያ ልክ እንደ እንትን እንዳልኩት የጠየቁት ጥያቄን መልሼ መጠየቅ እፈልጋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ነው? አዎ ነው። እናምናለን። እኛ ስናምን እምነታችን ምንጩ ምንድን ነው? ማስረጃ አለን። ቤተ ክርስቲያን የምትባልም አለችን። እኛ ቤተ ክርስቲያንን አለመቀበል በነገራችን ላይ እዚህ አሁን born again ገብቶ የነበረው ውስጥ አጣብቅኝ ውስጥ ይከታል። አያችሁ፣ አሁን መጽሐፍ ቅዱስ የእግዚአብሔር ቃል ነው ስለው አዎ አለኝ። መሆኑን በምን አወቅክ አልኩት። አይ እኔ ከ325 በፊት ከነበረችው ቤተክርስቲያን የተቀበልኩት አለ። ለምንድን ነው ቁጥር ማስገባት ያስፈለገው ሲባል ኦርቶዶክስ ላለ ማለት ማለት ነው። እሺ ችግር የለውም አትበል። ከ19 no ከ325 በፊት የነበረችውን ቤተክርስቲያን ትቀበላታለህ? ከ325 በፊት አባቶች የሚያምኑትን እምነት ታምናለህ? አያምንም፣ አያምንም። ቅድም እናነሳዋለን ብዬ ነበረ። ያው እሱን እዛም የሚያደርስ ጊዜም አላገኝም እንጂ ከ325 በፊት የነበረውን እምነት born again አያምንም፣ እኛ እናምናለን። በማስረጃ እናሳያለን። ይሄን ሃይማኖት በሆኑ ጉዳዮች ማለት ነው። አያችሁ፣ አሁን ከየት አመጣችሁ የሚለው መሰረታዊ ጥያቄ ቤተክርስቲያንን እንዲያዩ ስለሚያደርግ ከዛ አንጻር እንጠይቀዋለን ማለት ነው። እና እንደው ለዚህ መልስ ያለው ካለ ቢገባ ደስ ይለናል። ወንድሞች ቀጥሉ።